ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት የህይወት ገጠመኝ ክፍል 106ኛ ነው። በክፍል 106ኛ የህይወት ገጠመኝ ደግሞ በርዕሱ ላይ እንዳያችሁት አንድ ለእናቷ የቀረች፣ ለእናቷ ስል ለቤተ ክርስቲያን ማለት ነው፣ የቀረች ነፍስ በቤት ውስጥ የሰራችውን ተአምር ነው የምናየው። እጅግ በጣም ብዙ ትምህርት የምንማርበት እንደሚሆን ተስፋ አደርጋለሁ። መልካም ቆይታ። ብዙ ጊዜ ገጠመኞቹን በማቀርብበት ሰዓት እኔ ራሴ ተሳትፌበት እንዲሁም ደግሞ አብሬ ወጥቼ ወርጄ ነው ማቀርበው። እንዲህ አይነት ደግሞ ዛሬ ማቀርብላችሁ ገጠመኝ በራሱ ጊዜ ጥንቅቅ ብሎ በጣም ትንሽ ቦታ ላይ መጨረሻ ላይ በሆነ አጋጣሚ ተገናኝተን እንዲህ አይነት ገጠመኝ እኮ በእኛ ቤት ውስጥ አለ ወይም በእኛ ሰፈር ወይ ደግሞ እኔ እኮ እንዲህ አይነት ገጠመኝ አለኝ ብላችሁ ስትነግሩኝ አቀርባለሁ። ስለዚህ ብሳተፍበትም ባልሳተፍበትም ቅዱስ ቁርባን ስትቀበሉ ካየሁኝ እና መንፈሳዊ ሕይወታችሁ በጣም መልካም ከሆነ ማቅረቡ በጣም አስተማማኝና አሳማኝ ነው ማለት ነው። በምታቀርቡት ነገር ላይ ኃላፊነት የምትወስዱት ራሳችሁ ናችሁ። ምክንያቱም ቅዱስ ቁርባን ተቀብሎ መዋሸትም ሆነ ሌላ ታሪክ ውስጥ መግባት ስለማይቻል እና እህታችን ቅዱስ ቁርባን ስትቀበል በማየቴ ለእናንተ ይህንን ታሪክ አቅርቤያለሁ። እንዲሁም ደግሞ ታሪኩ ትክክል መሆን አለመሆኑን ለማረጋገጥ ሄጄ የጠየኩት ጥያቄና የሄድኩበት ርቀት እኔን ሌላ ደግሞ ብዙ ትምህርት አስተምሮኛልና ምን ያህል ለዩቲዩብ እንደምጠነቀቅ ሲያውቁና ሲሰሙ መምህር ተስፋዬ በትምህርት ነበር የምናውቅህ፣ አሁን በአካል መተህ ደግሞ ገጠመኙ ትክክል መሆኑን ለማረጋገጥ መተህ ከዛ የሰብስበህ ወስደህ ዩቲዩብ ላይ የምታቀርበው መንገድ ስናየው ደግሞ እኛ ራሳችን ቀድመን ያዳመጥናቸው ገጠመኞች ምን ያህል ጥንቃቄ የተሞላባቸው እንደሆኑ ተገንዝበናልና እናመሰግናለን ብለውኛል። እናንተንም እኔም አመሰግናለሁ። እሺ እህታችን ከመነሻዋ ብጀምር ጥሩ ነው ከመሀል ከምጀምር። ምክንያቱም ታሪኩ ከመሀል ብጀምረውም ያስኬዳል፣ ከመነሻም ብጀምረው ያስኬዳል። ግን ለእኔ ደስ የሚለኝ ከኋላ ስጀምር ነው። በዚህ ቤተሰብ ላይ ልጅቷ እንደ ቀዥቃዣ ነው የምትታየው። ቤት ውስጥ እንደ ህገወጥ፣ እንደ ጋጠወጥ፣ ከዛም አልፎ ደግሞ ተቃራኒ፣ የቤቱ ተቃራኒ ተደርጋ ነው የምትታሰበው። የቤቱ ትንሽ ልጅ ናት። በእርግጥ በእድሜ በመወለድም ትንሽ ልጅ ናት። በጭንቅላት ትንሽ ትሁን አትሁን በሂደት ታዩታላችሁ። ምክንያቱም ከቤት ውስጥ በጭንቅላት ትንሽ የሆነ ሰው የለም። ግን በሂደት ስታዩት እግዚአብሔር እሷን በቤት ውስጥ ትንሽ እንዳላደረጋት፣ ያው ትንሽ የሚባል ቤተሰብ ባይኖርም ግን እሷን በቤት ውስጥ በመዳን ደረጃ ትንሽ እንዳላደረጋት፣ እድለኛ አድርጎ እንደፈጠራትና የሆነ ደስ የሚል ነገር በሕይወቷ ውስጥ እንደነበረ ግን እሱን አታውቀውም ነበር ልጅቷና እቺ ልጅ ቤት ውስጥ ባዕድ አምልኮ ሲመለክ ታውቃለች። ቡና አፊ ስትባል አላፈላም ትላለች። አላፈላም የምትለው ግን ባዕድ አምልኮ ምን እንደሆነ ስለምታውቅ ሳይሆን ወይም ደግሞ ሰይጣን እንደሆነ ገብቷት ሳይገባት ምናምን ሳይሆን ጨዋታ ስለምትወድ፣ ቡና በማፍላት 2 ሰዓት ሙሉ መቀመጥ፣ busy መሆን አትፈልግም። ቡና አፊ ከምትባል አጥኚ ብትባል ደስ ይላታል። Process ኡን አትወደውም። በቡና ውስጥ ያለውን ceremony እንዳትወደው ያደረጋት ምንም እንኳን የእግዚአብሔር መንፈስ ነው ብንልም ግን ደግሞ በዛ ምክንያት እየተረገመች ነበር። እርግማኑም እየደረሰባት ነበር። የሚገርማችሁ ባጭር ያስቀርሽ፣ የእጅሽን ይስጥሽ፣ የስራሽን ይስጥሽ፣ አመዳም እንደ አንቺ የሆንሽ እንደዚህ በቃ ማለት የእርግማን አይነቶች እስቲ እናትና አባቶቻችሁ ሲረግሟችሁ የነበረው እርግማን ጻፉትና እሱ ማለት ነው ጻፉት እስቲ እኔ እንደዚህ ይባል ነበር፣ እንደዚህ ይባል ነበር ብላችሁ ጻፉና ባህሪያችሁ ከልጅቷ ጋር ደግሞ ተመሳሳይ ባህሪ ያላችሁ ሰዎች በ comment ላይ ብትጽፉልኝ ደስ ይለኛል። እና እቺ ልጅ ቡና አላፈላም ብላ ታዲያ ግቢ ውስጥ ከተገኘች ወይም ደግሞ ስትንቀጨቀጭ ስትጫወት ከተገኘች ትመታለች። ሳት ብሏት ባጠገባቸው ካለፈች ባገኙት ነገር ነው የሚመቷት እና እየሳቀች ነው የምታልፈው። እንዲህ እየሸወደቻቸው ምናምን ለእሷ ጨዋታ ነው፣ ለእነሱ ግን ንዴት ነው። በእናትየዋ ላይም ሆኖ ዛሩ ይቆጣል። በአባትየው ላይ ሆኖ በተለይ ይቆጣል። አባትየው ላይ ያለችው ሴት ዛር አይነ ጥላ ራሄል ሆነች እና እናትየዋ ራሳቸው ሚስትየዋ ማለት ነው የባላቸውን ማርያም ጣትና የቀለበት ጣት ጥፍር ቀለም ይቀባሉ። ልጆች እያዩ እማዬ ለምንድነው እንደዚህ የምታደርጉት? ምን አገባችሁ? ዝም በሉ ይላሉ። እና ሚስት የባሏን ጣት ጥፍር ቀለም ስትቀባ ልጆቹ እያዩ ስላደጉ ጥፍር ቀለም ይቀባሉ። Normal ነው ለነሱ ቤት ምንም ማለት ግን የባልየው ሁለቱ ጣት ብቻ ነው የሚቀባው። ራሄሎ መንፈስ ልጄም ነው ስትል የማርያም ጣት ታስቀባለች። ልጄ ነው ይሄ ሰውዬ ልጄ ነው ስትል፣ ባሌ ነው ስትል ደግሞ ይሄን ታስቀባለች። ይሄ በየቤቱ የተለመደ ነው። አንዳንድ ወጣት ወንዶች እናንተ ቤት ውስጥ ካሉ፣ በተለይ በሴቶች መካከል ያደጉ ወንዶች ካሉ የማርያም ጣታቸውን ጥፍር ያሳድጋሉ። ይሄንንም ሁለቱን የማሳደግ በተለይ የማርያም ጣት እና ምንድነው ሲባሉ የሆነ ነገር ማውጫ ነው፣ እንደዚህ መጎርጎሪያ ነው ምናምን ጆሮ መኮርኮሪያ ነው ምናምን ይሉታል። ግን አይደለም፣ ሌላ ነው ጉዳዩ። እና እነሱ አያውቁትም አይረዱትም ማለት ነው። ሆን ብሎ አይደለም የሚያደርጉት፣ ግን ውስጣቸው ካለው መንፈስ አንጻር ነው። Life ኣቸውን ዝም ብለው ቢመለከቱት ሴታ ሴትነት 70% ከፍ ይላል። ወንዳ ወንድነት ትንሽ ፈሪ ናቸው። እንደ ወንድ አይደፍሩም። አይደፍሩም ስላችሁ ወንድ ሊደፍር የሚችላቸው ማንኛውም ነገሮች ሴት አስገድዶ ከመድፈር ውጭ ማለት ነው። በጀግንነት የሚታወቁ hero ነትን በአጠቃላይ ብዙም አይደፍሩም። ወደ ሴት ነው የሚያደሉት። እንደገናም ደግሞ አነጋገር፣ አረማመድ፣ አካሄድ ሁሉ ነገራቸው እንደዛ ነው የሚሆነው። More በብዛት ነው ያልኩት እንጂ ሁሉም ማለት አይደለም። ላይሆን ይችላል። ወንዳ ወንድ ሆኖ ጥፍሩ ሊያሳድግ ይችላል። ግን የመንፈሷ መኖሯ ምልክቱ መገለጫው ነው፣ አንዱ ነው። ሌላው አባትየው ሴት ዛር አይነ ጥላ አለችባቸው ብቻ ሳይሆን ቀሚስ ለብሰው ቡና የሚያፈሉ ነበር። ይሄን በየጊዜው እናገራለሁ። በየቤቱ ቀሚስ ለብሰው ቡና ያፈላሉ። የሚስታቸውን ቀሚስ ለብሰው እንደገናም ደግሞ የእናታቸውን ቀሚስ ለብሰው ቡና ያፈላሉ። ይሄ ማለት ሚስት መሆን ስትፈልግ አይነ ጥላዋ ወይም ራሄሎ ማለት ነው፣ ውስጥ ያለችው ራሄሎ የምትባል ዛር ሚስት መሆን ስትፈልግ የሚስት ቀሚስ ትለብሳለች። አሳድጌዋለሁ እንደ እናት ነኝ ስትል ደግሞ የእናቱን ቀሚስ ታስለብሰውና ቡና ታስፈለዋለች። ምንም አይነት ስኒ ቡና ሚስትየዋ አትጠጣም። እንደ ሚስት ሆና የምታፈላ ከሆነ አይነ ጥላዋ ወይም ሰውየው አባትየው ራሄሎ እንደ ሚስት ሆና ስትነግስበት ሚስትየዋ ቡና አትጠጣም። እንደ ባሪያ ነው የምትታዘዘው። ቤት ውስጥ እንደ ባሪያ ነው የምትሆነው። እንደ እናት ሆና ስትጠጣ ደግሞ ሚስት ቡና ትጠጣለች፣ አብራ ትታዘዛለች። ቡናም የምታፈላው ሚስትየዋ ናት ራሷ። እንደ እናት ቁጭ ይላል ማለት ነው። ግን ቡና በማፍላት ነው በብዛት የሚታወቀው አባትየውና ይሄ አካሄድ በጎረቤትም በምንም በምንም ይታወቃል። ግን ችግር እንዳለባቸው ሳይሆን የሚታወቀው እንደ mood ነው። ከበፊት ጀምሮ ይሄ ሚስቱን የሚንከባከብ ወንድ ስትወልድ የሚያርሳት ተብሎ ወጥ ገብቶ ሲሰራ፣ ሊጥ ሲያቦካ፣ አብሲት እንትን ሲል ምናምን እንደዚህ እንደዚህ ሲጥል ይሄ ሚስቱን እንደሚያግዝ አይነት ባል አድርገው ነው የሚያስቡት። ግን አንዲት ሴት ቤት ውስጥ የምታደርገውን ማንኛውም ነገር ያደርጋሉ። አባትየው ጠላ ይጠምቃሉ፣ ዶሮ ወጥ ይሰራሉ፣ ድፎ ይጋግራሉ። ወጥ መስራት ምናምን ተውት፣ ምርጥ ሴት ሴት ያስንቃሉ። እና ልጆቹ በዚህ ፈታ ያሉ ናቸው። በጣም ነው ደስ የሚላቸው በአባታቸው። ግን ሁሉም ቤት ያሉ ወንዶች እንደዚህ ናቸው ማለት አይደለም። እዚህ ቤት ያለውን ነው የምነግራችሁ። እናንተ በየቤቱ ያለውን ወንድ ባህሪ መገምገም ትችላላችሁ። ወጥ የሰራ ሁሉ፣ ቤቱን ቀጥ አድርጎ የያዘ ወንድ በሙሉ ራሄሎ መንፈስ አለበት፣ ሴት ዛር አለበት ማለት አይደለም። እንደዚህ አይነት ገጠመኝ ሳቀርብ የዛሬ ዓመት 2 ዓመት አካባቢ ላይ አንድ ተንኮለኛ የኛ ትምህርት ጠል የሆነ ሰው ገብቶ አዳምጦ ምንድን ያደረገው፣ ስሙት፣ እዩት፣ የሚናገረውን ስሙት እያለ ቆራርጦን ያቀረበው። ቤት ውስጥ የሚርመጠመጥ፣ ቤት የሚወለውል፣ እንጀራ የሚጋግር ወንድ በሙሉ ሴት ዛር አለበት እያለ እየተናገረ ነው ብሎ ያቀረበ ቲክቶክ ላይ አይቻለሁኝ። ይሄ ምንድን ነው? ጥላቻቸው ጥግ ስለደረሰ ከፊት ያለውን ቃላት ቆርጠው እኛን ለማሰደብ፣ ከዛ ገጠመኙን ያዳመጣችሁ እናንተ ደግሞ ገብታችሁ ውሸታም፣ ገጠመኙን ከ5 ደቂቃ በኋላ እልፍ ብለህ ብታየው ሁሉንም ወንዶች ማለት አይደለም፣ እዚህ ቤት ውስጥ ያለውን ታሪክ ማለት ነው ብሎ ተናግሯል ብለው ቆርጠው ደግሞ ለቀቁት። እና እንደዚህ አድርገው የሚለቁ ሰዎች ስላሉ እናንተ በደንብ አዳምጡ ማለት ነው። በዚህ ቤተሰብ ውስጥ ያሉ ልጆች ሰባት ናቸው። ሚጣ እቺ የምላችሁ ልጅ ሰባተኛ ናት ማለት ነው። ሰባተኛ ናት ስል መጨረሻ ልጅ ናት ማለት ብቻ አይደለም። ወንድ ፍለጋ ነው ሰባት የወለዱት። በመሀል ሁለት ወንዶች ተገኙ። መጀመሪያ ሁለት ሴት ወለዱና ከዛ ሁለት ወንድ ወለዱ። ኦ አሁንም ወንድ ላገኝ ይችላል ሲሞክሩ ሴት፣ ሲሞክሩ ሴት እያለ ሰባት ሆነባቸው ማለት ነው። እና በሁለት ወንድ አምስት ሴት ነው ማለት ነው ቤት ውስጥ ያለው። ዘመድ አለ፣ ግን ቅርብ ጊዜ የመጡ ዘመዶች ናቸው። እኔ እንኳን ስመጣ 3 ዓመት 4 ዓመት ሆኗቸዋል መኖር ከጀመሩ እዛ ቤት። ለስራ ነው ከክፍለ ሀገር የመጡት። በአጠቃላይ ቤተሰብ 10 ነው ማለት ነው። 11 ነው ከቤት ሰራተኛ ጋር 11 ናቸው። እና ይሄን ቤተሰብ ቀጥ አድርጎ የሚይዘው ንግድ ስራ አላቸው፣ የቤት ኪራይ ምናምን ያከራያሉ ምናምን ብዙ የገቢ ምንጭ አላቸው። ልጆቹም ወጥተው ሰርተው ይመጣሉ። አንዳንዶቹ ጎበዞች ናቸው። አሁን ካደጉ በኋላ ያለውን ነገር መናገር የፈለኩት እንዲህ ሆነው ነው ያደጉት ለማለት ፈልጌ ነው። እና ልጅቷ በዚህ መልክ እየተሰደበች እየተረገመችና ሟርት እየተሟረተባት እየተነቀፈች ነው ያደገችው። ግን ቤት ውስጥ እንደሚካደም አማልክት እንደሚጠሩ መናፍስት እንደሚጠሩ ሁሉም ልጆች ያውቃሉ። አባትየው ሲያጓራ እናትየዋም ስታጓራ ያያሉ። የሚበላውን እስከ ተወሰነ እድሜያቸው ድረስ የመጀመሪያ ልጃቸው 17 ዓመት 16 ዓመት እስኪሞላው ድረስ ቤት ውስጥ ያለውን የመናፍስትን መስዋዕትና የጣዖት መስዋዕቱን ሲበሉ ነበር። ከዛ በኋላ ግን ልጆቹ አመፁ፣ አንፈልግም፣ ኧረ እኔ አልፈልግም ብለው በቃ ምንድን ነው የሚባለው በአራዳ ቋንቋ ላሽ ነው የምትሉት አይደለ? አዎ እንደዛ አሉና በራሳቸው መንገድ መሄድ ጀመሩ። ጎረመሳችሁ እናንተ ያው ነግሬያችሁ ብትቀሰፉ ነግሬያችኋለሁ እያሉ እናትየው ቢያስፈራሩ ቢያስፈራሩ ልጆቹ ምንም አይሰሙ። እና አባት በስራ ውሏቸው ገንዘብ አጠራቅመው የሆነ ንግድ ለመነገድ ሲሞክሩ ምን ሲሉ በዛም በዚህ ሲሉ የስራ ባልደረባቸው መናፍቅ ሆኖ ጴንጤ ሆኖ ይሰብካቸውና ይሄ እኮ እኛም ቤት የነበረ ነው፣ በሀገራችን እንደዚህ የተለመደ ነው። ኦሮሚያ ክልል ናቸው። በሀገራችን የተለመደ ነው፣ ግን ይሄ መናፍስት አሰራር ነው ብሎ ጴንጤው ይነግራቸዋል። አዎ አውቃለሁ፣ እኔ እኮ ልጆቼ እንዳይበሉ እንዳይጠለፉ እንደገናም ግድ ሆኖብኝ ነው። ሽንት ቤት ስጸዳዳ ደም ነው የምጸዳዳው፣ በወር በወር ባይሆንም የወር አበባ አያለው ብሎ አባትየው ተናገሩ። ይሄ የታወቀ ነገር ነው። በብዛት ወንዶች ሲቀመጡ ደም የሚያስቀምጣቸው ወንዶች አሉ። አይነ ጥላ፣ ሴት ዛር አይነ ጥላ ያለችባቸው በተለይ ግብረ ሰዶማውያን የሆኑ ወንዶች ይሄ ነገር በብዛት ይታይባቸዋል። እና እቺ ሴት ዛር አይነ ጥላ ወደ ሰዶማዊነት የምትወስደው አይነ ጥላ ነች፣ ደም የምታስቀምጣቸው ማለት ነው። እና እኚህ ሰው ጌታን ቢቀበሉስ፣ ጌታን በቃ እኔ ጌታን የተቀበልኩት ከዚህ ነገር ለመጽዳትም ጭምር ነው። ይኸው አምልኬ አላቅም። ጌታን ከተቀበልኩ በኋላ ምንም አይነት ችግር የለብኝም፣ ሰላም ሆኛለሁ እና እንዳንተ አይነት ችግር ነው የነበረብኝ ብለው ይዋሻቸዋል። ጴንጤ ዋሻቸው። እኔም እንዳንተ ደም ያስቀምጠኝ ነበር። ታሪካቸውን ተመስሎ እኔም ነበርኩ እኔም ነበርኩ እኔም ነበርኩ እያለ ነው የሚያወራቸው። ከዛ እሺ ብለው ገቡበት። ከዛ ሚስታቸውን ልጆቻቸውን እያሰበኩ እያስተማሩ በግድ እየተቆጡ ነው church እያሉ አይታችሁ ነው መፍረድ እያሉ እየተቆጡ ልጆቹ አንፈልግም ምናምን ሲሉ ጊዜ እኮ ችግር የለውም ብር እንድሰጣችሁ መቋቋሚያ ነገር እንድሰጣችሁ የምትፈልጉ ከሆነ ኑ እንሂድ እያሉ በገንዘብም እያታለሉ ትንሾቹን ወሰዱ። አሁንም እቺው ትንሿ ልጅ አመፀኛ ሆነች። አንድ ቀን church ሄደች። የሄደችውም አባትየው በጣም ስለተቆጣትና እድሜዋ 15 14 ዓመት ምናምን ስለነበረች ነው በወቅቱ። እና አልሰማም አለች፣ አልሄድም አለች። ከዛ በኋላ እንደው ይህቺ ልጅ ሁልጊዜ አመፀኛ፣ አባዬ እንዴ በቃ አልፈልግም አልፈልግም እኔ እዛ መሄድ አልፈልግም አለች። እሺ ቤተክርስቲያን ሂጂ። አልሄድም። ግግም ልጅቷ ቤተክርስቲያንም አልሄድም church ም አልሄድም። Church ማለት የጴንጤዎች ነው። ያው ቤተክርስቲያን ማለት አይደለም church ብዬ ነግሬያችኋለሁ። Church ማለት ቤተ አምልኮ ማለት ነው። ምን የሚመለክበት እንደሆነ ግልጽ አያደርግም። ቤተክርስቲያን ግን የክርስቲያን ቤት ነው። እና እንግሊዘኛው አይተካውም ቤተክርስቲያን የሚለውን ቃል፣ ቤተ እግዚአብሔር የሚለውን ቃል አይተካውም። እና ልጅቷ በአመፀኝነቷ ቀጠለችበት። ዱርዬ ሆነች። ጴንጤ አልሆነም ብላ ግን ዱርዬ ሆነች። ማተብ አስራለች። ዱርዬ ኦርቶዶክስ ሆና ዱርዬ ናት። ጓደኞቿ ጋር ትውላለች ምናምን እና አባት በጣም እየተበሳጨባት መጣ። ጴንጤ ከሆነ በኋላ ደግሞ አይማታም አይጠጣም ምናምን ተብሎ ጨዋነት የሚባለው ነገር ስላለ ምን ላርጋት? ቁጭ አድርጎ ይኸውልሽ ጌታ ላንቺ ሞቶልሻል፣ ጌታ እንደዚህ አድርጎልሻል። ጊዜ ዝም ብላ ታዳምጥና ጨረስክ አባያ ልተኛ ነው ትሄድና ትተኛለች። ነገም እንደዚሁ ትላለች። ደግሞ ስልችት ይላታል። በቃ አሁንም ጠዋት ቁርስ ልትበላ ስትል አባዬ please በማርያም ተወኝ በቃ አለችው። ከዛ እሺ ታዘዥኝ በቃ እኔ አባትሽ ነኝ፣ ለአባቴ ስትይ ደስ እንዲለው እኔ እስክሞት ድረስ ታዘዥኝና ከሞትኩ በኋላ እንደፈለግሽ መሆን ትችያለሽ አላት። አልታዘዝህም፣ አልፈልግም፣ በቃ መብቴ ነው፣ አልፈልግም አልኩ አይደለ፣ ታውቀኛለህ አቋሜን፣ በቃ እኔ እንደዚህ ነኝ አለችው። እድሜው 18 ዓመት እስኪሞላ ድረስ ጭቅጭቅ አረጋት። 3 ዓመት በሉት። ከዛ ወጣች ልጅቷ። ወጥታ ጓደኛዋ ቤት ማደር ጀመረች። ጓደኛዋ ቤት ደግሞ ጓደኛዋ ምንም እንኳን ሰንበት ተማሪ ባትሆን የጓደኛዋ እህት ግን ሰንበት ተማሪ ናት እና በምክንያት እንደመጣች ታውቃለች። እና ጥቅስ አጠጣቻት፣ አስተማረቻት። ይቺ ደግሞ ኮርስ ተማሪ ናት። ክረምት ክረምት ኮርስ ትማራለች። በኢየሱስ ክርስቶስ የአስተምህሮ ጉዳይ ላይ፣ በአምላክነቱ ጉዳይ ላይ 10 ጥቅስ፣ በድንግል ማርያም ጉዳይ ላይ 10 ጥቅስ ይኸውላችሁ። እንግዲህ አሁን አስቡት፣ የምናገረው ነገር የእኛን ገጠመኝ ያዳመጠች ልጅ መሆኗንና አለመሆኗን በዛው ማወቅ ትችላላችሁ። እንደዚህ ነው ሁሌ ደጋግሜ የምናገረው። በኢየሱስ ክርስቶስ ጉዳይ ላይ 10 ጥቅስ ያዙ። በስላሴ ጉዳይ ላይ 10 ጥቅስ፣ በድንግል ማርያም ጉዳይ ላይ 10፣ በመላእክት፣ በቅዱሳን፣ በአማላጅነት፣ በቤተ ክርስቲያን ጉዳይ ላይ፣ በጸበል፣ በእምነት፣ በእያንዳንዱ ላይ ቢያንስ ቢያንስ በትንሹ 10 10፣ ካልሆነ ደግሞ አምስት አምስት ጥቅስ ቢያንስ ለምትጠየቁ ጥያቄ መልስ ለመስጠት እንዲመቻችሁ በህይወት ዘመናችሁ እኔ ኦርቶዶክስ ሆኜ 50 ጥቅስ አውቃለሁ በሉ ለራሳችሁ። 50 ጥቅስ ማወቅ በጣም ትልቅ ነገር ነው። እንዴ ስንት ነገር እንሸመድዳለን። ሰንበት ተማሪ ሆነው ግጥም እየሸመደዱ መድረክ ላይ ያቀርባሉ፣ ድራማ ይሸመድዳሉ፣ ትምህርት ትሸመድዳላችሁ፣ ፈተና X right ለማግኘት አይደል እንዴ? ይሄን ማድረግ ምን ችግር አለው ብዬ አስተምራለሁ። እና 10 10 ጥቅስ አሸመደደቻት። ከዛ ትከራከራታለች አውቃ። እኔ ለምሳሌ እንደ ጴንጤ ሆኜ አንቺ ደግሞ እንደ ኦርቶዶክስ ሆነሽ እናውራ ትላታለች። አለማመደቻት። ይሄን ከለመደችላት በኋላ ይሄን ትምህርት ደግሞ አዳምጪ አለቻት። በነገራችን ላይ ልጅቷ የእኛን ትምህርት አታዳምጥም፣ ግን አትቃወምም። ለምን ስትል በእነሱ ቤተሰብ ውስጥ ስለ መናፍስት ምንም አይነት መጥፎ ነገር የለም፣ ማለት ያን ያክል ፈተና የለባቸውም በሰንበት ተማሪዋ ቤተሰብ ውስጥ። ግን ትምህርቱን አትቃወምም። ይገርማታል። ዝም ብላ አዳምጣት ምን የምትለው አታዳምጥም ማለት ይቻላል። እንዲያውም ረጅም ዓመት ነው የምታውቀን፣ ግን ሶስት ወይም አራት ነው ያዳመጠችው። ስራ ቦታዋ ላይ የጁስ ቤት ድንች መላጥ፣ ካሮት መላጥ፣ የጁስ ቤት ውስጥ አትክልቶችን ማዘጋጀት፣ ጁስ መፍጨት ምናምን ነው ስራዋ ልጅቷ ሰንበት ተማሪዋ። እና ቁጭ ብላ እያዳመጡ ሲያዳምጡ ስለምትሰማ በዛ አጋጣሚ ነው እንጂ የምትሰማው ስራዬ ብላ ቁጭ ብላ አታዳምጥም ነው የኔ አባባል። ካቋረጠችው አቋረጠችው ነው። ግን ይገርማል ትላለች። እኛን እንደሚቃወሙን አታውቅም። መምህራንና ሰባኪያን እነ አባገሌ ምናምን እኛን እንደሚቃወሙን እቺ ሰንበት ተማሪ አታውቅም። ስለዚህ መጀመሪያ positive thinker ሆናለች። በኋላ ላይ ግን ሰንበት ትምህርት ቤት ውስጥ ስለኛ ሲወራ ስትሰማ እንዴ ይሄ ማለት ያ ትምህርቱን የሚያስተምረው ልጅ ወይም እነዚህ የሚያስተምሩት አባቶች አሉ እንዴ፣ ምን አድርገው ነው፣ ለምን እንደዚህ ይላሉ ብላ ትምህርቱን ማዳመጥም አቆመች። ከዛ በኋላ ግን ያቆመችው ተቃውማን አይደለም፣ ዝም ብላ ነው ትውት ያደረገችው። መሀል ሰፋሪ ይሆናል አይደለም። አሁን ግን ይቺ ባለታሪካችን ቢጢቆ ማለት ነው። ቢጢቆ ነው የምላት እኔ ሳገኛት። ቢጢቆ በቤተሰብ ውስጥ ያለውን አምልኮ ስትናገር ሰምታታለች ሰንበት ተማሪዋ። ከዛ ሰንበት ተማሪ okay ይሄ ነገር እነ መምህር ተስፋዬ ናቸው መፍትሄ የሚያመጡት በዚህ ጉዳይ ላይ። ስለዚህ ባዕድ አምልኮ ያመልኩ ነበረ፣ አሁን ደግሞ ጴንጤ ሆኑ። ስለዚህ እግዚአብሔርንም አያውቁትም፣ ድሮንም እግዚአብሔርን አላመለኩትም ብላ ልጅቷ ትናገራለች ቢጢቆ። ሰንበት ተማሪዋ ቆይ እስቲ አሁን የእነ መምህር ተስፋዬ ትምህርት ትክክል መሆኑን ማውቀው አሁን ነው። እስቲ እዚች ልጅ ላይ experiment ልሞክር ትልና እስቲ ይሄን ትምህርት አዳምጪው ብላ download አድርጋ ሰጠቻት። ስልክም ሰጠቻት። ከዛ ሁለት ስልክ ስለነበራት አንዱ ስልክ ሰጠቻትና ማዳመጥ ጀመረች። ቤት ነው የምትውለው፣ ትምህርት ቤት መሄድ አቁማለች ምናምን በቃ በብዙ ነገር ችግር ውስጥ ስለገባች ማለት ልጅቷ አባትየው አስቸግሯታል። 12 መጨረስ እንኳን አቃታት እና ቤት ስለምትውል እናትየዋም ደግሞ ያዝንሏታል። የሰንበት ተማሪዋ እናት፣ ይቅርታ፣ የሰንበት ተማሪዋ እናት በጣም ነው የሚወዷት። ለምን? ቤት ውስጥ ስራ ትሰራለች፣ አልጋ ታነጥፋለች፣ ቤት ትጠርጋለች፣ ባለሙያ ናት ልጅቷ። በቃ ማለት አንድ ሴት ማሟላት የሚገባትን ነገር አሟልታ ከዛ አልፋ ደግሞ ይጣፍጥላታል ወጧ፣ ሁሉ ነገሯ በቃ ያምርባታል። ደስ የምትልች ልጅ ቢጢቆ ማለት ነው። እና ቶሎ ነው የተላመደችው። ቤት mother ምን ላግዞት፣ ይሄን እንደለ ውይ እንጀራሽ ደስ ሲል፣ ውይ ወጥሽ ሲጣፍጥ ነው የሚሏት። እንደው አንቺ ልጅ ሁሉ ነገርሽ ደስ ይላል፣ እንደው እኔ ቤት ያመጣሽ እንደው እንድቀናብሽ ነው፣ ልጆቼ እንዳንቺ በሆኑልኝ ምናምን ይላሉ። እና ሁለት ሴቶች ልጆች አሏቸው፣ አራት ወንድ ነው ያላቸው እኚህ እናት፣ አራት ወንድ። እና ይሄ ሁሉ ጎረምሳ ባለበት ቤት ውስጥ ስትጫወት ስትስቅ ምን ስትል ሲያዋት ደስ ነው የሚላቸው። እንዲህ የሚተናኮላት የለም። ሁሉም ነው የሚወዷት። ያስደንሷት ነበረ፣ ያስጨፍሯት ነበረ ዘፈን ከፍተው ምናምን። በኋላ ላይ ይህን ትምህርት እየሰማች ስትመጣ አሁን ግን ያው ሰንበት ተማሪዋ ልጃችሁ ብዙ ነገር ስላስተማረችኝ ትቼዋለሁ ምናምን አለች። እሺ ዘምሪልን ማለት ጀመሩ። እንዴ ደስ ይለኛል ብላ መዝሙር ሸምድዳ ደግሞ በቃ ጀመረች መዝሙር። እና በዚህ የተነሳ የምታዳምጠው ትምህርት ምን እንደሆነ ለማወቅ ቤተሰቡም ምን ትምህርት ብትሰማ ነው ዘፈን ያቆመችው? በአንድ ጊዜ ሲስተር እንኳን ይሄን ያክል እንደዚህ አይደለችም፣ ፈታ ያለች ናት። በአንድ ጊዜ ግን እሷን ቀየረቻት። እስቲ እንስማው ትምህርቱን ብለው ትምህርቱን አንድ ቀን ቡና ይፈላል ቤት ውስጥ እና ቡና ሲፈላ ልጅቷ ቡና ግን ባትጠጡ ጥሩ ነው ትላለች። ለምን? እኔ እንጃ ብቻ ምንም እኮ ጥቅም የለውም እኮ፣ ዝም ብሎ እኮ ማንቃራር ጨጓራ መላጥ ነው ትላለች። የሆነ ውስጧ የገባት ነገር አለ፣ ግን ይሄ ነው ብላ አትገልጸውም። የእግዚአብሔር መንፈስ ዝም ብሎ ያናግራታል። አይ ቡናማ ጨዋቻችን ነው፣ ቡና ከሌለማ ደስ አይልም ይላሉ። ልክ ቡና የሚፈላው 12 ሰዓት ተኩል ላይ ነው። ወጣቶቹ ስብስብ ስብስብ ብሎ ማታ አባትየው ምናምን ስብስብ ብሎ ቤቱን ይሞሉታል። የሰንበት ተማሪዋ ቤተሰብ ነው የምላችሁ፣ የእሷ ቤተሰብ አይደሉም። እና ገጠመኝ ተከፈተ፣ የቀሲስ ሄኖክ ትምህርት ተከፈተ። ይከራከራሉ። አይደለም ይሄ እንደዚህ ነው፣ አንተ ራስህ አልጋ ላይ ትሸና ነበር አለችው እናትየው። ዝም ብላ አዳምጥ። እናትየዋ ተቀብለዋለች ትምህርቱን። ለምን? ልጅቷን ወደዋታል። እንደዚህ ነው። በነገራችን ላይ የምንወደውን ሰው የሚናገረውን ነገር እንቀበላለን። የምንጠላው ሰው የሚናገረው እውነት ቢሆንም እንኳን አንቀበለውም። የሚገርማችሁ ይሄ ነው። የእኛን ትምህርት ራሱ የሚጠሉት ሰዎች የምናወራው ትክክል መሆኑን እያወቁ ስለሚጠሉን ብቻ እንኳን ትምህርቱን አይቀበሉትም። እና አባትየው ሌላ አስተሳሰብ፣ እናትየዋ ሌላ፣ ግማሾቹ ልጆች እናታቸው፣ ግማሾቹ ልጆች አባታቸውን ወግነው መጥፎ ጸብ አይደለም ግን ክርክር ነው የያዙት። ከዛ ሲሉ መጨረሻ ላይ እያዳመጡ እያዳመጡ ሲመጡ ወደ ማመን መጡ። ለምን ሲባል አባትየው ይሄማ የአባቴ ስራ ነው፣ እኔ እኮ የካህን ቤተሰብ ነኝ እኮ፣ አባቴ እኮ ካህን ነበር ማለት ጀምሩ። እንዴ አባዬ ካህን ነበር እንዴ ቤተሰባችሁ አሉ ልጆቹ። አዎ wow የካህን ዘር ነና ምናምን ይላሉ አንዳንዶቹ ልጆች፣ እዛ የሰውየው ልጆች። አያዋጣም እባክሽ፣ ይኸው መምህር ተስፋዬ እየለፈለፈ የካህን ዘር ነኝ ማለት አያዋጣም። እንዲያውም የካህን ዘር ነኝ ብሎ ማለት በራሱ ጥያቄ ውስጥ የሚከትነን ምናምን እያሉ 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 መጸለይ ጀመሩ። መስገድ በህብረት ሆኖ መስገድ ምናምን ጀመሩና በቃ ቤቱ በአንድ እግሩ ቆመ። በጸሎት በቃ እግዚኦ መሐረነ ክርስቶስ የሚያስብል ልጅም ደግሞ ተገኘ። ጎበዝ ልጅ በዛ። ከዛ መካከል ሰንበት ተማሪዋ ወደ ሰንበት ትምህርት ቤት ወስደው ድቁንን ያስተማረችው ልጅ አለ። ትንሽ ልጅ፣ የሰንበት ተማሪዋ ታናሽ እና ዲቁና ተቀብሏል። ከተቀበለ 2 ዓመት ሆኖታል። ግን እንደተቀበለ አድርጎ አይደለም ያወራው። ሰንበት ተማሪዋና ልጁ ብቻ ነው የሚያውቁት። ልክ ይሄ ትምህርት ሲመጣ አባዬ አንድ ነገር ልናገር ነው አለ። ምንድን ነው? እኔ እኮ ዲያቆን ከሆንኩኝ እኮ 2 ዓመት ሆኖኛል አለ። አባትየው ብድግ ነው ያሉት። ዘሬን አስቀጠልክልኝ ልጄ፣ ለምን አልነገርከኝም? አይ እኔ እድሜ ትንሽ ስለሆነ ቀድስ እያልክ እንዳታስቸግረኝ፣ እንደገና ደግሞ ይህችን የፀጉር ቁርጥ ስለምወዳት በቃ እሱን እንዳትከለክለኝ፣ ሱሪ ምናምን መልበስ የምፈልገው እንዳትከለክለኝ ብዬ እኮ ነው ምናምን አለ። አረ ለራስህ ስትል እኮ ነው ልብስ የምታስተካክለው፣ ድቁና እኮ ክብር ነው ምናምን ምናምን ብሎ አባትየው መከረው። ሰንበት ተማሪዋም እምቢ ብሏት በውስጥ ውስጡን ታንተ ልጅ ይሄን ሱሪ ተው፣ ድቁና ዲያቆን ከሆንክ በኋላ ይሄን አለባበስ ይሄን ፀጉር ቁርጥህን አስተካከል እያለች እየቆነጠጠችው እየገረፈችውም እየመታችውም ቢሆን ሰንበት ይመላለሳሉ። ግን በጣም ነው የሚዋደዱት። ማለት ዲያቆን በመሆኑ ደስ ብሏታል። እንደዛ ሆኖ እንዳያድግ በጣም እየፈራች እየጸለየች ነበረ። አሁን ጭራሽ ጸሎት መሪ ሆነ። በቃ በጊዜው ያንበለብለዋል። አባትየው በቃ በደስታ ደስ አለው በቃ። እና የዚች ልጅ እዚህ ቤት መምጣት የልጄን ድቁንና የዚህ ቤት መንፈስ ቅዱስ ወደዚህ ቤት መንፈስ ቅዱስ መቅረብ ምክንያት ሆነሻልና አንቺ ከዚህ ከልጆች መካከል የአንዱ ሚስት መሆን አለብሽ አሏት። አባትየው አሳፈሯት። እንዴ አባዬ ምንድን ነው የሚሉት? እኔ እኮ ልጆት ነኝ አለች። አይ አልወለድኩሽም። ስለዚህ አንቺን የመሰለሽ ቆንጆና አንቺን የመሰለሽ ቅመም ልጅ ልጆቼ ማጣት የለባቸውም። አይኑን ጠብ ያደረገባት ልጅ ማን ነው? ብድግ ይበላሉ። ብድግ አለ አንዱ። ወዳታል ሲባል ጊዜ አዎ አለ። አረ ቤቢ የምን ሆነ ነው እንዴ? እኔ አንድ ቀን እንደዚህ ስታየኝ አይቼ አላውቅም ብላ ልጅቷ አፈረች። በቃ አይ ይኸውልሽ የኔ ቆንጆ እኔ እዚህ ቤት አሳድግሻለሁ። እናትና አባትሽንም ሄጄ አናገር። እናትና አባቴ ሙሉ ቤተሰብ በሙሉ ጴንጤ ሆኖብኛል አለች። እና ታሪኳን ተናግራለች። አውቃለሁ አሏት እኮ። ስለዚህ እነሱ ጴንጤ ስለሆኑ አንድርም አይሉም።
እንዳለሽ ሆነሽ ሊድሩሽ ይችላሉ፣ ችግር የለውም፣ ማሳወቅ አለብን። ስለዚህ እኔ ቤት ነው የምትኖሪው። ለልጄ ያሰብኩለት ነገር አለ እና አሁን እዚህ ቤት ገብተሻል፣ አንቺ የዚህ ቤት ሙሽራ ነሽ። በቃ ይሄ ቤት ደስታውን የሚያገኘው በአንቺ ምክንያት ነው። እንዲያውም ታላቅ ሳያገባ ታናሽ የሚባል ነገር አይሰራም። ስለዚህ ይሄ ልጅ የሚያገባው ያገባል ያገባል አሉ አባትየው። 28 ዓመት ሆኖታል ልጁ እድሜው ማለት ነው። ግን ሰውነቱ የ35 40 ዓመት ነው የሚመስለው፣ ገዘፍ ብሏል። እና በምንድን ነው የሚታወቀው ልጁ? ቅዱስ ሩፋኤልን ይዘክራል። በታዛዥነቱ እሺ ባይነት በእሺ ባይነቱ ይታወቃል። እኛ ቤትም እሺ የሚል ወንድም አለን፣ ጸጋዬ ብራ ይባላል። እና በቃ ምንም ነገር ሲታዘዝ እሺ ጸግሽ ይሄን አድርግ እሺ ነው የሚለው እና ልክ እንደዛ ይሄ ልጅ እሺ ባይ ነው፣ በጣም ታዛዥ ነው እና አባትየው ሁሌ እንደመረቀው ነው። ስለዚህ እሱ ነው የሚያገባው፣ አንቺን ነው የምናገባው። ግን እየተጫንሽ እያስጨነቅንሽ አይደለም አይደል አሏት። ቆመችና ቤተሰቦቼ ኦርቶዶክስ ሳይሆኑ አላገባም አለች። አይ ልጄ ከባድ የቤት ስራ ሰጠሽን። ስለዚህ አሁን እንጸልይ፣ በቃ ቤተሰቦችሽ ኦርቶዶክስ እንዲሆኑ እንጸልይ። እኔ ግን በቃ ቶሎ በዚህ እድሜሽ የሆነ ነገር ላይ እንድደርሽ ስለምፈልግ ነው አሉና 19 ዓመት ሲሞላት አንድ ዓመት ተቀመጠች እዛ ቤት። 19 ዓመት ሲሞላት አባትየው ከአባትየው ጋር መገናኘት ጀመሩና ጭራሽ በጣም አስቸጋሪ ናቸው አባትየውና ጌታን እኮ ብትቀበሉ እናንተም እኮ አይ እኚህ ሰውዬ እውነትም እንደተባለው አስቸጋሪ ናቸው። የኔ አባት ምን መሰለው ቴዎሎት እሱ እንዳለ ሆኖ እምነቱ ኦርቶዶክስነቱና ጴንጤነቱ እንዳለ ሆኖ ግን እኛ እያልን ያለ ነው ከልጆች መካከል የእርሶ ልጅ ይወደዳል እና እኛ ቤት የተቀመጠችው ከእናንተ ተደብቃ ብቻ ሳይሆን እያሳደግናትም ጭምር ነው፣ እየተንከባከብናትም ነው። እኛ ማሳደግ አቅቶን ምግብ መስጠት አቅቶን እኮ አይደለም፣ እምቢ ብላ አምጻ እኮ ነው የወጣችው። አይ በቃ ፈቃዷ ነው። ስለዚህ እውነተኛው ነገር ማሳወቅ ስለፈለኩ የመጣሁት ብለው እኔ እንደዚህ የሚሉኝ አልመሰለኝም። እንደ አባትና እንደ አባወራ ተሳስቀን የምናወራ መስሎ ነበረ። እርሶ ግን የሚያወሩት ነገር ትክክል አይደለም አለቻቸው አሏቸው አባትየውና እንደዛማ ከሆነ በቃ እኛ ጋር ትምጣ፣ አንቃወማትም፣ ትግባ ወደ ቤቷ፣ መብቷ ነው፣ ምንም ችግር የለውም አሉ። እሺ ብለው ልጅቷ ወደ ቤትሽ ግቢ ተብለሻል፣ የራስሽ ክፍል ይሰጥሻል፣ አይተናኮሉሽም፣ እዛ መኖር ትችያለሽ ተባለች። ይሄንን ግን ማድረግ የፈለጉት አባትየው ለምንድን ነው? ልጅቷ ጀግና እንደሆነች ቤቱን እንደምትለውጠው ስለሚያውቁ ነው አውቀው ያባረሯት። አባዬ እዚህ እንደሆን ፈቅዶልኝ አልነበር እንዴ? ለምንድን ነው ከእናንተ ጋር ማልኖረው አለች። አይ እዚህ ከሆንሽ ከልጄ ጋር እንዳትሰናከሉ ነው፣ ተፈቃቅዳችኋል አይደል? አዎ፣ ደግሞ ዝሙት እንዳይመጣ ሰው በሌለበትም ችግር እንዳይፈጠር ነው፣ በርቀት ይሻላል ብዬ ነው አሏት። ዘዴው ጥሩ ነው፣ ግን እንደዛ አስበው አይደለም። ከዛ እሺ ብላ በጣም ቅር ብሏት እየመጣች ትጫወታለች፣ ትመላለሳለች። የቤት ሄደች። ከዛ የራሷ መኝታ ክፍል ተሰራላትና እኔ በዚህ ቦታ ላይ ለመጀመሪያ ጊዜ ተጠራው ማለት ነው። እኛ አባት ጠርተውኝ የጸሎት ቤቷን ስራላት ብለው የጸሎት ቤቷን እንድሰራላት ሲሄድ ታሪኳን ነገረችኝ። አሁን የተፈጠረውን በሙሉ የነገረችኝ ጸሎት ክፍሏ ውስጥ ነው ማለት ነው። እስካሁን የነገርኳችሁን 27 ደቂቃ ሙሉ ማለት ነው። አሁን ይቺ ልጅ ጸሎት ቤቱን ከሰራሁላት ሁሉ ነገር ካስተካከልኩላት በኋላ መምህር ስራ ስገባ ነው ብር ምሰጥህ አለችኝ። ብር ተከፍሎኛል፣ ጋሼ ከፍለውኛል አልኳት። ኧረ አለችኝ። አዎ ችግር የለውም። ጸሎት ክፍሏን ከሰራሁ በኋላ ግን አስተምሪያት የወጣሁት ቃላት ትንሽ ቃላት ነበረ። እሷ እንደ ትልቅ ነገር ወስደዋለች። ምንድን ነው? የዚህ ቤት hero ሁኚ ነው ያልኳት። የዚህ ቤት ጀግና፣ የዚህ ቤት ነፃ አውጪ ሁኚ፣ ሞትሽም በህይወት ኖርሽም ይህንን ቤተሰብ ነፃ ማውጣት ትችያለሽ፣ አቅሙ አለሽ። ምክንያቱም እችላለሁ ግን ስላለችኝ ነው። ምክንያቱም የማይያዝ ሰይጣን የለም፣ በጸበልም በጸሎትም የማይሸነፍ ሰይጣን የለም። እነሱ ውስጥ ሆኖ ሃይማኖታቸውን ያስቀይራቸው መንፈስ አዳልሞቴ ይባላል። አዳልሞቴ እዚህ ቤት ውስጥ ሲመለክ ባትሰሚውም፣ ስሙ ሲጠራ ባትሰሚውም፣ ቡና ግን ሰዓቱን ጠብቆ እንዲፈላ ሲያደርግ የነበረው እሱ ነው። መናፍቅ ያደረጋቸውም እሱ ነው። አባትሽ ላይ ሆኖ ደግሞ ቡና ሲያስፈላቸው የነበረችው ራሄሎ የምትባለው አዛር ደግሞ ተባባሪ ናት። መናፍቅ ያደረጋቸው ግን አዳልሞቴ ነው ብዬ ነገርኳትና ገጠመኙን ቤት ውስጥ ሆነሽ ክፈቺ፣ ድምፁ እንዲሰማ አድርገሽ ክፈቺ፣ ቴሌቪዥኑ ላይ ስትከፍቺ ሲቃወሙሽ እቤትሽ መተሽ ክፈቺ፣ ቴሌቪዥን መግዣ ብር እኔ እሰጥሻለሁ አልኳት። በጣም ደስ አላት። አጋጣሚ ሆኖ ቢሮ አንዳንድ ሰዎች ይሄ ነገር ለምስኪኖች ከጠቀመ ብላችሁ የምታመጡት አነስ ያሉ ቴሌቪዥኖች ነበሩ እና ቤት ከሚቀመጥ ብላችሁ እሱን አንስቼ ሰጠኋት እና ያንን ቴሌቪዥን እየተከታተለች ገጠመኝ እንትን እያለች እቤት ሆና በቃ ትምህርቱ already ስለተቋረጠባት የሚቀጥለው ዓመት ላይ ነው ትምህርት የምትገባው እና ክረምቱንም ምኑንም እዛ ሆና እያሳለፈች አባቷ አንዳንድ ቀን እየመጣ እየተቀመጠ እስቲ አንቺ የምታየውልኝ እኔ የማየውን እይ አላት። እግዚአብሔር ሲጀምር አያችሁ ወንጭፉ ተጀመረ ማለት ነው። እኔ የማየውን ታያለሽ፣ አንቺ የምታየውን ደግሞ አያለሁ። እሺ አለች። ከዛ እሷ ስትጸልይ ምን ትላለች? የእነሱን በማይበት ጊዜ የእነሱ መንፈስ እኔ ውስጥ እንዳይገባ እግዚአብሔር ሆይ ተከላከልልኝ ብላ ሰይፈ መለኮት ሰይፈ ሥላሴ ባዘዝኳት መሰረት ትጸልያለች። ከዛም ቀን ጀምሮ አግኝቻት አላውቅም ልጅቷን። በነገርኳት መሰረት ነው የምትሄደው። ገጠመኝም ትሰማለች፣ ኮርስ ትሰማለች፣ የሃይማኖት ትምህርት ማለት ነው። ከዛ ሊከራከሯት ሲሞክሩ ጥቅስ ታውቃለች። እንዴ የት ነው ይሄን የምታውቂው? እንዴ ኦርቶዶክስ ቤተክርስቲያን ነዋ፣ ተምሬ ነዋ። ቆይ እስቲ አሁን ጌታን ኦርቶዶክስ እንዴት ነው የምታመልከው? ኢየሱስ ክርስቶስ እንዲህ ነው እንዲህ ነው። ያው እዚህ አሁን እሱን ላስተምር አይደለም ቁጭ ያልኩትና ስለ ኢየሱስ ክርስቶስ ጥንቅቅ አድርጋ ነገረችው። ጥሩ ነው፣ በጣም ደስ ይላል። ስላሴስ አላት። ስላሴ ማለት ይሄ ነው ይሄ ነው ይሄ ነው ብላ ነገረችው እና ሊከራከራት ሞከረ እና ኢየሱስ ክርስቶስ ይሄ ነው፣ ስላሴ ይሄ ነው፣ ለውጥ የለውም፣ ከሶስቱ አካላት አንዱ ነው። በቃ እስከ ቅዱሳን አማላጅነት ድረስ ተተኮሰችበት በአንድ ቀን ማለት ነው። አሃ አደገኛ ሆነሻል ልጄ። እንደዚህማ ከሆነ ቤተሰብ ተሰብስበን ቁጭ ብለን እንወያያለን። ከኔ ይልቅ ልጆቼ በደንብ እያጠኑ የደህንነት ትምህርት ወይም የመዳን ትምህርት እየተማሩ ስለሆነ ከእነሱ ጋር እናወራለን ብለው ማታ ተጋፈጡ። ቁጭ አለች ነጠላዋን ለብሳ። ምንድን ያደረገችው ሞራሏን ስትጠብቅ አትሌቶች አሸንፈው የሚሸለሙት ሜዳሊያ የለም እንደዚህ እሱን አንገቷ ላይ አድርጋ ምንድነው አንገትሽ ያደረግሽው ሜዳሊያ ሲሏት ጊዜ አይ ሜዳሊያ አይደለም ምንድን ነው ሲሏት በቃ ዝም ብዬ መብቴ ነው ማድረግ መብቴ ነው። አይ እንደው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው ዝም ብላ ከባንዲራ ጋር ሁሉ ነገር እያስተሳሰረች ምናምን ብሎ ሊተርቧት ይሞክራሉ። በሉ ጀምሩ ወሬያችሁን አቁሙና ሲሉ ጥቅስ ላጥ ላጥ አድርጋ ታወጣለች። ጭራሽ እንዲያውም ብሶባት 10 ጥቅስ ነበር ያሸመደዷት ሰውየው። እዚህ ጋር ስትመጡ ደግሞ ማነው ሰንበት ተማሪ ያሸመደቻት 10 ጥቅስ ነበረ። እሷ ብሶባት መጽሐፍት መሸምደድ ጀምራለች። የስነ መለኮት መጽሐፍቶችን ታነባለች። በጣም በጣም ሄዳለች በቃ እና የምታብራራበት በነገራችን ላይ በጣም የምትወደው መጽሐፍ ርቱዐ ሃይማኖት፣ ርቱዐ ሃይማኖት የሚባል መጽሐፍ አጻጻፉ ደስ ይላታል። የርቱዐ ሃይማኖት መጽሐፍ ያነበበ ሰው አባቶች እንዴት በቃላት እንደሚጫወቱና ረቀቅ አድርገው የክርስቶስን የቅዱሳንን የመዳን የዓመተ ምሕረትን ዘመን እንዴት አድርገው እንደሚጽፉት በዛ ትረዳላችሁ። ደስ ይላል። በነገራችን ላይ አገላለጹ፣ አካሄዱ እና የጸሐፊው ትህትና ደግሞ የሚገርመው ስሙን አልገለጸም። የጥንት መጽሐፍ ነው፣ በብራና የተጻፈ ነው። ግን ደራሲ ገሌ ነኝ ወይም የዚህ መጽሐፍ ጸሐፊ አባ ጊዮርጊስ ዘጋስጫ ወይም ደግሞ ቅዱስ አባ ሕርያቆስ ማን ተብሎ አልተጻፈም። ይሆናል ተብሎ የሚገመተው እንኳን ገሌ ነው ተብሎ ሊገመት እንኳን አይችልም። ግን በጣም የሚገርም አጻጻፍ የተጻፈው እና እሱን አንብባ ምናምን ስለጨረሰች ክርስቶስን ቤተክርስቲያን እንዴት እንደምትገልጸው ለክርስቶስ ያላት እይታ ከቅዳሴውም ከርቱዐ ሃይማኖትም ከሃይማኖተ አበውም ከምንም እያመጣች ዘረዘረችላቸው። አንድ ሰው ጣልቃ እንዳይገባብኝ ብላ 20 ደቂቃ ስጡኝ፣ በደንብ አድርጌ እነግራችኋለሁ። እናንተም ደግሞ 20 ደቂቃ ይሰጣችኋል፣ በየተራ ትናገራላችሁ። እሰማችኋለሁ። ለምን 2 ሰዓት አይፈጅም? እሰማችኋለሁ አለቻቸው። ከተናገረች በኋላ ምን ይናገሩ? ያ ማለት ምንድን ነው? በዚህ ደረጃ እህታቸውን ማየታቸው እንዳይናገሩ ከለከላቸው። ያን ያክል ግፊት አድርጋቸው አይደለም፣ እነሱ የሚናገሩት አጥተው አይደለም። ግን እህታቸው እንደዚህ አይነት ብቁ ሆና መገኘቷ ገርሟቸዋል። ሁለተኛ ነገር ደግሞ ነጠላ ለብሳ ሁኔታዋ፣ አገላለጿ፣ አነጋገሯ ምናምን ድሮ ከነበራት ባህሪ አንጻር ሲያዩት ይህንን አንድ ዓመት የት ነበርሽ አሏት እና ደነገጡ። ከዛ ደግሞ እንደገና ሁለተኛ እንዳይናገሯት የከለከላቸው ነገር ደግሞ ውስጣቸው ያለው መንፈስ በልጅቷ ጾም፣ ጸሎት፣ ስግደት ምክንያት ተመቷል። እዚህ ቤት ውስጥ ያለ መንፈስ የታሰረ ይሁን ብላ ነው የምትሰግደው። ሆኗል ደግሞ እንደሆነ ምልክቱ ምንድን ነው? ይንተባተባሉ። የሚያውቁት ቃላት ይጠፋባቸዋል እና ያስታውቃል ንግግራቸው። አንተ ምን ሆነ ነው እንዴ? በቀደም ስናወራ ስንከራከር ነበር እንዴ? አንተ ይሄ መናገር ያቅትሃል እንዴ? ይባባላሉ እዛ ልጅቷ ፊት። ኧረ እኔ መናገር አቅቶኛል። ለምን የሲስቱካ እንደዚህ የጌታን ቃል ማወቋ ደስ ብሎኝ ነው። ለማንኛውም ብዙ እንዳልገፋበት አድርገሽኛል፣ ማወቅሽ ደስ ብሎኛል፣ ግን የተሳሳተ ትምህርት ነው የተማርሽው ምናምን ብሎ አውቆ ተጽዕኖ ሊፈጥርባት ሞከረ። የተሳሳተ ትምህርት ምንድነው ብዬ አልጠይቅህም አለችው። ለእኔ ግን አምኜበታለሁ።
ተሳስተሃል ተሳስተሻል ልትለኝ አትችልም። ያመንኩበት የኔ መንገዴ ነው። አንተ አሁን ተሳስተሃል ብለህ አልተሳሳትኩም የምትለኝ አይደል? አዎ እኔም አልተሳሳትኩም። ስለዚህ የእምነቴን ጥግ ነው ያሳየሁህ፣ እኔም ማምነውን ነው ያሳየሁህ። ስለዚህ አልተሳሳትኩም፣ ተሳስተሻል ማለት አትችልም ብላ ደመደመችው። እና እራት ይቅረብ ተባለ። የእራት ሰዓት ደረሰ። እራት እየበሉ በስመ አብ ብላ ማትባ ነው የምትበላው። ገብታ መዝሙር ከፈተች፣ ገጠመኝ ከፈተች። ከዛ አንደኛዋ ወንድሟ ሾክክ ብሎ ገባና ኧረ ሲስቱ ምንድን ነው እንዴ እንደ ድሯችን ነው እንጂ ምናምን አላት። እና ግባ ቁጭ በል አለችው። ይሄ አፍን ከፍታለሁ ብትል ይሄ እቀባጠራለሁ ጌታ እንደዚህ ምናምን ተቀበይ ምናምን ብትለኝ ከሆነ እንጣላለን አለችው። ምን ችግር አለው ጌታ የምትቀበይ አንቺ ደግሞ ምናምን አላት። ስነ ስርዓት አድርግ። እኔ ጌታን የተቀበልኩት በ80 ቀኔ ነው፣ በተወለድኩ በ80 ቀኔ ነው። አንድ ሁለተኛ ነገር ደግሞ አሁንም ቅዱስ ቁርባን እየተቀበልኩ ነው ያለሁት ንስሐ ገብቼ። ጌታን መቀበል ማለት በእኛ ይሄ ነው አለችው። አለ ለመጀመሪያ ጊዜ ነው የሰማው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም፣ በኦሪየንታል አብያተ ክርስቲያናት ዘንድ ጌታን መቀበል ማለት ስጋ ወደሙ መቀበል ማለት ነው፣ ንስሐ መግባት ማለት ነው። ሌላ ጌታን መቀበል የሚባል ነገር የለም። በ40 በ80 ቀናችን ተጠመቅን። ከዛ በኋላ በመሃል ኃጢአት ሰርተን ነበረ፣ ንስሐ ገብተን ቅዱስ ቁርባን መቀበላችን ቀጠልን። ይሄ ነው ጌታን መቀበል ማለት። ምንድን ነው የምትፈልገው ከዚህ ውጪ? ኢየሱስ ክርስቶስ ማን እንደሚመስል ቅድም ተናገርኩ አይደል? አዎ። ከዚህ ውጪ ሌላ ጌታ አለ አለችው። አይ ትክክል ነሽ አላት። በቃ ሌላ ነገር ሊናገር አልፈለግም። እናንተ አማላጅ ነው የምትሉት አይደል? ዳር ዳር እያላችሁ ፍጡር ለማለት ነው አይደል አለችው። አይደለም ማለት አሁን አሁን ያመጡት system ደግሞ ምንድን ነው? አይ ፈጣሪም ነው አምላክም ነው፣ ግን ደግሞ ስለኛም ደግሞ ይማልዳል የሚሉት ነገር አላቸው። ይቃትታል፣ ስለኛ ይለምናል የሚሉት ነገር አላቸው። ኢየሱስ ክርስቶስ በቅዱስ ቁርባን በኩል ነው የሚታረቀን ወይም ደግሞ ከአብ ጋር የሚያስታርቀን በቅዱስ ቁርባን በኩል ነው። ቅዱስ ቁርባን ስንቀበል ከአብም ከወልድም ከመንፈስ ቅዱስም ጋር ታረቀን ማለት ነው። ይሄ ነው በቃ ትምህርቱ አለችው። ሌላ ምንም ትምህርት የለውም። ደግሞ ፈጣሪ ነው፣ አምላክ ነው፣ ሁሉን ቻይ ነው፣ ተለማኝ ነው ማለት ነው የሚሻለው ወይስ ለማኝ ነው ማለት ነው የሚሻለው? የምትወደውን ጌታህን አለችው። አንድ የመጀመሪያ በቃ ለመጀመሪያ ጊዜ ይሄ ልጅ ሰማት። አባዬና እማዬ ምንድን ነው የሚሉት ግን ታዲያ አላት። እነሱ የሚሉት ይኸውልህ ከዚህ ከመንፈሱ አንጻር ነው። ድሮ ያመልኩት የነበረውን ታስታውሳለህ አይደለም? ከእሱ አንጻር ነው የሚለፈልፉት፣ ወደው አይደለም። አዳልሞት የሚባል የሚለፈልፍ መንፈስ አለ። አዳልሞት የሚባል ቡና የሚያስፈላ መንፈስ አለ። የሚያስክድ የሚያጠራጥር መንፈስ አለ። መናፍቅ የሚያደርግ መንፈስ አለ። እሱም ማወቅ ከፈለክ ይኸው ይሄንን አዳምጥ ብላ በቁጥሩ ገብታ የአዳልሞቴን ነገር የሚተርክ ገጠመኝ አምጥታ ከፈተችለት እና እስከ ምሽቱ 6 ሰዓት ድረስ እስከ 4 ሰዓት ድረስ ተወያይተው እራት በልተው ጨረሱ። እስከ 6 ሰዓት ድረስ ደግሞ ገጠመኝ ከፍታለት አዳመጠና እና ይሄ ኮተት ነው እንዴ ታዲያ ሃይማኖት ያስቀይር ነው የምትይው አላት። አዎ ይኸው እሱ እየተናገረ ነው፣ ሃይማኖት ያስቀይራል ይሄ መንፈስ ብሎ እየተናገረ ነው። አዳልሞት ሄደ እኛ ቤት ስሙ ሲጠራ ሰምተህ ታውቃለህ? አላውቅም። አሁን እንጠይቃቸዋለን ትሰማለህ። እንውጣ ብሎ ልክ በር ሲከፍቱ አባትዬው በር ላይ ቆመዋል፣ እያዳመጡ ነበር። ወንበር ይዘው ቁጭ ብለው እንዲህ ብለው ያዳምጣሉ። እንዴ አባዬ አለች። እህ አላት። ምን እያደረክ ነው? አዎ እኛ ቤት አዳልሞት የሚባል ነበር አለ። ኧረ እኔ እሱን አልጠየቅኩም አለች። ልጠይቅኝ አይደል የመጣሽው? አዳልሞት የሚባል ነበር። አሁን ግን በጌታ ተሰብሯል። እኛ ቤት አሁን አዳልሞት የለም፣ ራሔሉ ጠቋር የለችም፣ ምንም ምንም የለም። በቃ በጌታ ከተሰበረ ልጄ አሁን እኮ ሀሳብሽ ገብቶኛል። ትክክል ነሽ እኮ ግን ቤተ ክርስቲያን ደግሞ ደብተራዎች የሚባሉ አሉ። ቤተ ክርስቲያን የተከበበችው በደብተራ ነው ምናምን ብሎ እንትን ሊጠመዛት ሞከረ። አባዬ እኔ አሁን ልጠይቅህ ነበር የመጣሁት፣ ሌላውን ተወው። አዳልሞቴ የሚባለውን እያመለካችሁ ነበር አልነበረም አለችው። ነበረ። ለምንድን ነበር የምታመልኩት? ቡና ይፈላልኝ ብቻ ነበር የሚለው አይደለም። ይሄው ይሄ ሰው የሚያወራውን ስማ። አዳልሞቴ የሚባለው መንፈስ በውርስ ያጣላል። አዳልሞቴ የሚባለው መንፈስ ቤተሰብ ያበጣብጣል። ጥርጣሬ ስትጸልዩ ጥርጣሬ ያመጣል፣ ሃይማኖት ያስቀይራል፣ ቡና ሱሰኛ ያደርጋል አይደል የሚለው። ይሄ ነገር እኛ ቤት ውስጥ የለም አለችው። አሁን በጌታ ተሰብሯል ምናምን ብሎ አባትየው ደነፋ፣ በጣም ተቆጣ። እናትየው ተኝተው ነበረ። ምን ሆናችሁ ደግሞ ከሌሊቱ 6 ሰዓት ተነሱ፣ ሁሉም ልጆች ተነሱ። እኔ እንጃ አባዬ ረበሽ አለች። እኔ ወንድሜ ጋር እያወራን ነበረ። ካልተኛ አባዬ እንጠይቀው ብለን ነበር የመጣ ነው። እያዳመጠን ነበረ። ረበሸ። ይኸው እንደምታየው ነው አባዬ እየጮኸ ነው። እና አባዬ እኔ ካስቀየምኩ ይቅርታ፣ ግን ጥያቄን ያቀረብኩት አለች። አበሳጫው መንፈሱን። በቃ የልጅቷ ሁኔታ ተናደደ ማለት እየተገለጠ መጣ መንፈሱ። በጣም ነው የሚጮሁት። እና ተረጋጋ አንተ ሰውዬ፣ እንዴ ምን ሆነህ ነው? በጌታ አይደለህም እንዴ አለችው። ከዛ ሰከን አሉ።
በጌታ ነህ ማለት ጴንጤ ነህ ወይም ደግሞ የተባረክ አይደለህም ለማለት ፈልገው ነውና በጌታ አይደለህም እንዴ? እንዴ እንደዚህ ነው? አልጸለይክም እንዴ? ጸልይ እስቲ ግባና። እሺ አሉና ተነስታና ጌታ ሆይ ይቺ ልጅ ማርክልኝ ምናምን ጸለዩና ከዛ እኔ መምጣቴ ከረበሻችሁ ልውጣላችሁ አለች። እኔ በአንቺ ጉዳይ በጣም እየተበሳጨሁ ነው፣ እየተናደድኩ ነው። ለምን? እውነት ጌታ እንድድን ከፈለገ ወደ እናንተ ያመጣኛል። እማረገው ነገር ትክክል ካልሆነ ያስተምረኛል። ተውኝ በቃ እኔን አለች። አባትየውን እናትየዋ ምናሉ ተዋት በቃ መብቷ ነው እንደፈለገች ትሁን። ከዛ ወንድሞቿም ወደ አባታቸው ተጠግተው እህቶቿም ማለት ነው አባዬ በቃ እቺ ልጅ ተዋት ትምጣ ተባለ። የራሷ ክፍል ቁጭ ላይ እየጸለየች የነበረች ልጅ ነች። አሁን አልነካችንም። ይኸው ወንድሟን እኮ እየወሰደችው እኮ ነው። የወንድማችሁ ከእሷ ጋር ሆኖ እየተወሰወሰ እኮ ነው። ነው እንዴ አንተ አሉት። እያዳመጥኩኝ ነው። እህቴን የምትለው ነገር መስማት የለብኝም። አንተ ምንድን ያልካት አባዬ? አንቺ የእኛን አዳምጪ እኛም ያንቺን እናዳምጣለን አላልካትም? አዎ በቃ እየሰማሁ ነዋ። ታዲያ እኔ ነኝ ያልኩት፣ እናንተ ማዳመጥ የለባችሁ። ለምን? ምንድነው ችግሩ? ከዛ እኔ ግን ከመጀመሪያ ከድሮ ጀምሮ ግትር ሆነሽ ነው የማውቅሽ። አዎ አባዬ አሁን እውነቱን ልናገር፣ እንዲያውም ካመጣሁ አይቀር ብላ ወገቧን ታጠቀች። በቃ ነጠላዋን አውልቃ ወገቧ ላይ አደረገችና ስማኝ አባዬ፣ ሁላችሁም ስሙኝ አለቻቸው። ስለ ባዕድ አምልኮ ብዙም አላወራችም ነበር ያኔ ሲወያዩ ሲከራከሩ በጥቅስ ጉዳይ ማታ ማለት ነው። እዚህ ቤት ውስጥ ሲመለክ የነበረው መንፈስ ምን ይባላል? እስቲ ስሙን ጥቀስልኝ አለችው። ጌታ ያስወገደልን ጠላት አዳልሞቴ ይባላል። ራሄሎ፣ ጨንገር፣ ግራኝ እነዚህ ነበሩ። ይሄን እናመልክ ነበር፣ የታወቀ ነው። ግን ጌታ ሰብሮታል። ልጅ አይ ቆይ የኔ ተራር እኔ እንድናገር አትፈቅዱልኝም አለች። በቃ ዛሬ ጌታ እንድንወያይ ፈቅዷል። እስቲ ሁላችሁ ፊታችሁን ታጥባችሁ ነው አለቻቸው። እውነት ከማረካችሁኝ እመጣለሁ፣ ግን እኔ የምለውን አትናቁ፣ ትንሽ ልጅ ስለሆንኩኝ እንዳትንቁኝ አለች። እሺ አሉ። ሁሉም ፊታቸውን ታጥበው መጥተው ቁጭ አሉ። ፎጣቸውን ለብሰው ጋቢያቸውን ለብሰው መጥተው ቁጭ አሉ። የጌታ ቀን ብለው ተርጉመውታል። በቃ ያን ቀን እየሰማችሁ ነው። የጌታ ቀን ተባባሉ ሁሉም። እሷም የጌታ ቀን አለች። ጌታ ኢየሱስ ክርስቶስ ሆይ፣ እውነተኛው ኢየሱስ ክርስቶስ ሆይ ዛሬ እውነቱን ግለጥ አለች። እነሱም አሜን አሉ። ከዛ የሚመለኩት እነዚህ አራት መናፍስቶች ባህሪያቸውን ልንገራቸው አለቻቸው። አንደኛ አዳልሞቴ የሚባለው ደግሜ ልንገራችሁ፣ በውርስ ያጣላል። አባዬ ከወንድሞች ጋር በውርስ ምክንያት አልተፋጀህም? በሞት የምትፈላለጉ አይደላችሁም? ሁለተኛ የቡና ሱሰኛ ያደርጋል። አባዬ ጴንጤ ከሆንክ በኋላ ራሱ ቡና እየጠጣህ አይደለም? ሶስተኛ መናፍቅ ያደርጋል፣ ያጠራጥራል ብሎ ተናግሯል። ይኸው ከፈለጋችሁ ከፍትላችኋለሁ። ቴሌቪዥን ላይ ከፈተችላቸው። በጸሎት ሰዓት ያጠራጥራል። ጸሎት ፊት ስንንበረከክ፣ ስዕል ፊት ስንንበረከክ፣ እኛ ኦርቶዶክሳውያን ጋር ስንንበረከክ ስዕሉ ጨርቅ ነው ቀለም ነው፣ እንዴት እዚህ ስዕል ፊት ትሰግዳለህ እያለ ያጠራጥራል። እኔንም ራሱ ያጠራጥረኛል። አዎ ጨርቅ እኮ ስለሆነ ነው አላት አንዱ ወንድሟ። No፣ አዳልሞቴ ስለሆነ ነው ያጠራጥራል። ይኸው እናንተ ራሱ ኦርቶዶክስን ሳታቋት አለ ጴንጤ የሆናችሁት አለቻቸው አሉ። በተለይ አንደኛው እህቷ ምናሽ አለቻት፣ ኦርቶዶክስን ታቋታላችሁ ወይ? ኮርስ ተምራችኋል? ሃይማኖቷን ታቋታላችሁ? ገብታችሁ የቤተክርስቲያን አስቀድሳችሁ ታውቃላችሁ? አንድ ቀን አባዬ እንደው ቤተክርስቲያን ሄደህ ቆመህ አስቀድሰህ ታውቃለህ? እዚህ ቁጭ ላይ ከመካደም ውጪ የስራ ባልደረባህ አይደል ጴንጤ ያደረገ? እሱ አይደል የወሰወሰ? ከዛ በኋላ አይደል የገባኸው? አንድ ቀን ቤተክርስቲያን መች ቀርባችሁ ንስሐ አባት የሚባል አለን እኛ እዚህ ቤት ውስጥ ነበረን? አንድ ቀን ይሄ ነገር እኛ ቤት ውስጥ ኖሮ አያውቅም። ይሄው አዳልሞቴ ማለት ይሄ ነው። ሁለተኛ ራሄሎ የምትባለዋ ይቺ ራሄሎ የምትባለዋ ሰይጣን ሽንት ቤት ስትቀመጥ ምን ታደርግህ ነበር? አባዬ ግልጽ እናውራ። እኔ አሁን እቺ ህፃን ልጅ ነች እንዴት እንደዚህ ታወሪያለሽ እንዳትለኝ። አዎ ደም ያስቀምጠኝ ነበር፣ የታወቀ ነው። ራስን የነገርከን ማነው? እኔ ራሴን የነገርኳችሁ አለች። አዎ ነግረህናል አለች። ከዛ እናትየዋ ትንሽ ተቃወመች። አሁን አንቺ እላፊ ነገር አትሂጂ አሏት። አይ እማዬ ውይይት ነው ውይይት ነው፣ ጌታ ይስራ አይደል ያላችሁ? ታው ጌታ እንዲሰራ ይቺ ደም የምታስቀምጠው ራሄሎ የምትባለው ሰይጣን ይኸው ተቀምጣለች እዚህ ቪዲዮ ላይ በደንብ አድርጎ ያብራራት ይሄ መምህር እያንዳንዱን ነገር አስቀምጦታል። ልክፈትላችሁ አለች። ከፈተች። ቆርጣ ቆርጣ የአባቷን ችግር፣ የእናቷን ችግር፣ የወንድሞቿን ችግር፣ የመናፍቅ መንፈስ ምናምን ቪዲዮን ቆርጣ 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 በ flash አስቀምጠዋለች። አንድ ቀን እከፍተዋለሁ ብላ part ኧን part ኧን ብቻ። ከዛ ራሄሎ የሚለውን rename የሚያደርገችውን ቴሌቪዥን ላይ በስልኳ አገናኝታ፣ በስልክና ቲቪ ይገናኛል አይደለም? በእንትን በቪዲዮ smart TV አገናኘችና ከፈተችላቸው። አባትየው ያዳምጣሉ። እና ይሄ ሁሉ ችግር እያለብህ ነው ጴንጤ የሆንከው። ጸበል ሄደህ ታውቃለህ? ጸልዩልኝ ብለህ ታውቃለህ? ቆመህ አስቀድሰህ ተምረህ ታውቃለህ? አታውቅም። ይሄንን የራሄሎ መንፈስ ችግር ነው። ሌላው እጅህን ጥፍር ቀለም ትቀባ ነበር። አዎ። ለምንድን ነው ማየ የምትቀባ? ለምንድን ነው ይሄንና ይሄን የምትቀባው? ምክንያቱን ታውቀዋለህ? እሱን ልክፈትልህ ብላ እሱን ደግሞ ከፈተችው። ከዚህ በፊት የዛሬ 3 ዓመት ያስተማርኩትን ከፈተችላቸው። ይሄንን የምትቀባው የነበረው ራሄሎ አግብታለች ማለት ነው። እንደ ሚስት ነበረች። እንደገና ይሄን ደግሞ የምትቀባው እኔ ልጄ ነው አሳድጌዋለሁ እንደ እናት ነኝ ብላ ስትል ነው ሁለቱን የምትቀባው። በዛ ላይ ቀሚስ ለብሰህ ነው፣ የማየን ቀሚስ ለብሰህ ቡና በምታፈላበት ሰዓት እንደ ሚስት ሆና አንተ ውስጥ ታድራለች አይነ ጥላ። እማዬ ደግሞ እንደ ገረድ ነበር የምትሆነው። ተንበርክካ አልነበረም እንዴ ዕጣን ማጠሻውን ፈንዲሻው ምኑ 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 የምታስተካክል ነበር? በንብርክክ አልነበር እማዬ የምትሄደው? አዎ እሱማ። ታዲያ ሚስት ማን ነበረች በዛ ሰዓት ታዲያ? እማዬ ነበረች ወይስ አንተ ውስጥ ያለችው አይነ ጥላ? ከዛ አስቀጥሎ ደግሞ የእናትህን ቀሚስ ለብሰህ ቡና ታፈላ አልነበረ? የእናትህን ቀሚስ ለብሰህ ሊጥ ታቦካ እንጀራ ትጋግር አልነበረ? አዎ። ታዲያ እሱ እኮ ቤት ውስጥ እንደ ጨዋታ እንደ fun የምናየው አይደል እንዴ? አይደለም። ሌላው ቤት ሊሆን ይችላል፣ እኛ ቤት ግን አይደለም። ራሄሎ ነች። እንደገና ጨንገር ደግሞ የደም መንፈስ ነው። ከወንድሞች ጋር ስትጣሉ ስትፈነካከቱ ተፈንክተህ ድብድብ አልመጣህም? ጨንገር የደም መንፈስ አይደለም? ጨንገር እንዲያውም የደም መንፈስ መሆኑን የታወቀ ነው። እናንተ ቤተሰብ በሙሉ አይ ይሄ ጨንገር ተነሳ ደግሞ ወንድማማቾች ተበጣበጡ አይደለም የምትባባሉት አለች። ቁጭ። ከዛ እንደገና መጣች። ግራኝ ደግሞ መጣ። ግራኝ ሆን ብለህ ሮብና አርብ አይደል ወተት የምታስፈላኝ የነበረው? ሮብና አርብ፣ ሮብና አርብ ወተት ትጠጣለህ፣ ሮብና አርብ ጥብስ ትበላለህ። ሮብና አርብ አይደለም እንዴ ቅቤ የምትልሰው የነበረው? ክርስቲያን ኦርቶዶክስ ከሆንክ እንዴት ሮብና አርብ እንደዚህ ታደርጋለህ? ሮብ ማለት ጌታ የተሸጠበት ቀን ነው። አርብ ደግሞ ጌታ የተሰቀለበት ቀን ነው። ኦርቶዶክስ ቤተክርስቲያን አማኝ ሆኖ ሮብና አርብ የማይጾም የተወገዘ ነው። አንተ ግን ሆን ብለህ ይሄን ታደርግ ነበር። ግራኝ ነው፣ የእስላም ዛር ነው ግራኝ። ልጆቹ ደነገጡ። በጣም የደነገጡት ልጆቹ አንድ የመጽሐፍ ቅዱስ ቃል ሊጠቅሱላት አልቻሉም። ይሄን ከየት አገኘሽው አሏት። ይሄው ይሄ መምህር ነው የሚያስተምረው ብላ የምትናገሩት ነገር ከሌለ ደክሞኛል ልተኛ አለች። አሃ እኛ ምን ጠይቅሽ እንጂ አሏት። እሺ ጠይቁኝ አለች። እያዛጋች ነበረ። ከዛ ደክሞሻል በቃ ሂጂ ግቢ አላት አባትየው። እና ያቺ ሌሊት ወደ ቅዱስ ሩፋኤል ወደ 13 ንጋታ ነበረ እና ይሄ የቅዱስ ሩፋኤልን ዝክር የሚያዘክረው ልጅ ያልኳችሁ የፍቅረኛዋ ማለት ነው፣ ወይም ደግሞ አባትየው ያገናኟት ልጅ ማለት ነው። ሌሊት ደወለችለትና ቅዱስ ሩፋኤል የሰራልኝ ነገር ልነግርህ ነው የደወልኩት አለችው። ተኝቶ ነበረ። ሲነጋ ይደርሳል አላት። አይ በቃ እያወራሁ ማደር እፈልጋለሁ አለችው። እሺ አውሪኝ አላት። ዛሬ ሰይጣን ወገቡ ተመቷል፣ ኃይለኛ ጭቅጭቅና ክርክር ተነስቶ ነበርና record ያደረኩልህን ልኬልሃለሁ አዳምጥ አለችው። Okay እሺ አለና ተቀበላት፣ ላከችለት። የመጀመሪያውንም ክርክር ቀርተዋለች፣ ሁለተኛውንም ክርክር ቀርተዋለች። ልጅቷ በቃ በእኛ ነው የወጣችው record በማድረግ የመረጃ ሰው ሆናለች። እና እያዳመጠ already ከእንቅልፍ ስለቀሰቀሰችው እያዳመጠ አደረ። ጠዋት ተነስታ ጸበል ሄዳ ተጠምቃ ወደ እነሱ ቤት ሄደች። ስትሄድ በጣም ነው የገረማቸው አባትየው። ከስራ ቀርቼ ትመጫለሽ ብዬ እየጠበቅኩሽ ነበር፣ ነይ ብያታለሁ ብሎ ስለተናገረ ልጁ ማለት ነው። እየጠበቅኩሽ ነው፣ አንቺ ማለት እኔ ነግሬሻለሁ እኮ ሄደሽ ታሸንፊያለሽ ብዬሻለሁ አላት። ሰምተነዋል ሁሉንም ነገር ከእንቅልፋችን ቀስቅሶ ነው ያሰማን። እዩ የምትሰራውን ስራ ይቺ ልጅ እንዴት እንደምታደርጋቸው ተመልከቱ፣ አፋቸውን አዘጋጃቸው ብሎ ቀስቅሶ ነው ያሰማቸው። ከዛ እኔ አንቺን አፈስኩሽ፣ በቃ አንቺን አገባሁሽ ሳይሆን አፈስኩሽ ነው። በቃ አንቺ ለኔ በቃ ጌጤ ነሽ። እውነት ነው። መልካም ሚስት ለባሏ ዘውድ ነች የተባለው ይሄ ነው። ዘውድ ማለት ከጭንቅላት በላይ አይደል? አዎ አንቺ ከኔ በላይ ነው። በቃ አንግሼሻለሁ። የተባረክሽ ነሽ አንቺ፣ እግዚአብሔር ይስጥሽ። እንደዚህ አይነት ነገር እኔ አይቼ አላውቅም። ምን አይነት ልጆች ሊወልድ እንደምችል ሳስበው በቃ በጣም ነው የምደነቀው ምናምን እያለ በጣም አሞጋገሳት። አባትየው ራሱ ኧረ በቃ ምንድን ነው እንዴ ሚስቴን እንኳን እኔ እንኳን ሚስቴን እንደዚህ አላልኳትም ምናምን ብለው ነገሩን ቀለል አደረጉት። ቁርስ በሉ፣ ሩፋኤልን አመሰገኑ። ሰንበት ቀን ነበረ። ከዛ አባትየው ደወሉ። የልጅቷ አባት ጴንጤው ማለት ነው። ደወሉ። የት ነሽ አሏት። ቤተሰብ ጋር ነኝ። ቤተሰብ ማለት እነዛ ቤት ማለት ነው። ሁለተኛ ቤተሰብ ጋር ነኝ ምናምን ስትላቸው ጊዜ እሺ በቃ ስትጨርሽ ነው ያሏት። ከዛ አባዬ ስራ አልገባህም እንዴ? አልገባሁም፣ ራሴን አሞኛል። እንቅልፍ አልተኛህም ማለት ነው።
መች አስተኛሽንና ራሴን አሞኝ ነው ያደርኩት፣ ጸበል ላምጣልህ ስትላቸው ጊዜ አይ አንቺ ልጅ እንደው በጣም የምትገቢሽ፣ ለማንኛውም ስጨርሽ ነው ያሏት። ከዛ ኧረ ምንም ስጨርስ ባግ ቻው ቻው አለቻቸውና እስቲ ለመስማት ብላ ቸኩላ ሄደች። ከዛ ወንድሞቿም ስራ ሄደዋል፣ ግን በስልክ እየተደዋወሉ እንደነበረ ስልካቸው ላይ አየች እና ስትሄድ ሶፋ ላይ ጋደም ብለው ያንኳረፉ ነው። ያው ቀን ሌሊት ስላልተኙ ቀን ለጥ ብለዋል። ስልካቸውን ቀስ ብላ አንስታ ስልኩን check ስታደርገው ወንድሞቿ እየደወሉ ቴሌግራም ላይ voice አስቀምጠልሃል አባዬ አይዞህ ምናምን ምናምን ነው የሚሉት። እና ቴሌግራም ጋር ገብታ ወደ ራሷ share አደረገችውና ከዛ save message ላይ save ካደረገችው በኋላ share ያደረገችው ወደ ራሷ የላከችውን አጠፋችው ማለት ነው። እና ቁጭ ብላ ጸሎት ክፍሏ የራሷ ጸሎት ክፍል እያዳመጠች እያለ አባትየው ከእንቅልፍ ተነስተው ልጅ አልመጣችም እንዲህ አሉ። ደስ አላት። ልጄ ብሎ አያውቁም። አባዬ ነው ልጄ ያለው፣ አንቺ ወመኔ ነው የሚላት። እኔም ቢጥቆ ነው ያልኳት ነገራቸዋለሁ። እንደዚህ አይነት እህቶችን ብዙ ጊዜ ቢጥቆ ነው የምላቸው ገጠሜ ላይ ትንሾች ልጆችን ማለት ነው። እና ቅጭጭ ያለች ልጅ ነች። በጣም በቃ ትንሽ ልጅ ናት እኮ ብታዩት። እና ልጅ አልመጣችም አሉ። የትኛዋ እንዴ? እቺ በጥባጯን የምትበጠብጠን እቻ አሉ። ሳቀች ልጅቷ ደስ ብሏታል። አረ መታለች ገብታለች፣ ከእንቅልፍ እንዳትቀሰቅስ ብላ ነው። ከዛ በሉ የሚበላ አቅርቡ፣ ነይ ነይ አንቺ ወመኔ አሏት። ከዛ መጣች፣ ግንባሯን ሰሟት። ይኸውልሽ እኔ በጣም ነው የምወድሽ፣ የጌታ ኃይል በአንቺ ላይ እንዳለ እረዳለሁ። ያየሁትን ህልም ልንገርሽ አሏት። አይ ለእኔ አትንገረኝ አባዬ። እና ታዲያ መምህር ተስፋዬ ህልም ይፈታል እና ለእሱ ልደውልለትና በቀጥታ እንድታገኘኝ ብዬ ለእሷ ብዬ ብቻ እውነቴን ነው የምላችሁ ሲም ካርድ አወጣሁላት። ምክንያቱም የዚህም ቤት ጉዳይ ለማወቅ መጨረሻው ለማወቅ ጉጉት ስላደረብኝ ሲም ካርድ አውጥቼላታለሁ። እና ደወለች። አባዬ ህልም አይቷል አለች። አባዬ ተቀራረባችሁ እንዲህ አልኳት። ቆይቷል እኮ ብታስቡት እንግዲህ። አዎ መምህርዬ፣ ለካ በመሀል ምንም አልደወልኩልህም። እስቲ እናወራለን፣ ችግር የለውም። እስቲ ህልሙን ስማው አለች። እሺ ብዬ ህልማቸውን ሰማሁ። ህልማቸው ምንድን ነው? በመንገድ እየሄዱ ስንቅ አለቀባቸው እና እየበሉ ነበር የሚሄዱት እና ስንቅ አልቆባቸው ስንቃቸውን መንገድ ላይ ቁጭ አድርገውት የሌላ ሰው ስንቅ ተቀብለው ሲሄዱ አዩ። ያ የተቀበሉት ስንቅ ከመንገድ የተቀበሉት ሰው ስንቅ ግን ሰውየውን ግን ያውቁታል እና ይሄኛው ስንቅ አልቆባቸው ትተውት የሄዱትን ስንቅ አንስቶት ሄደ። ያኛው ይሄን ሰጣቸውና ያኛውን አንስቶት ሄደ እና ያን ከዓይናቸው እየራቀ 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 ሄዶ ከዛ እሳት ሆነ። ይገባቸዋል። እንደ እሳት ነገር ሆኖ ታየ። ቆሞ ያዩታል፣ ግን የሰጣቸውን ስንቅ ከፍተው እየበሉት ነው የሚያዩት። እና ይሄን ያየሁት አሉኝ። እንዴ እኔ የምልሽ አልኳት አለችኝ። እሳት የምትለው አለች። እኔ click ያደረገችብኝ ያ ያስተዋወቅሽኝ ጓደኛሽ ሩፋኤልን የሚያዘክረው አልኳት። እንዴ አለችኝ። ከአባትሽ ጋር ይተዋወቃሉ እንዴ አልኳት። ቆይ እስቲ ቆይ አንዴ አለችኝ እና ስልኳን ከፈተችና አባዬ ይሄን ታውቀዋለህ አለችው። እንዴ ይሄማ የስራ ባልደረባዬ ነው፣ እንተዋወቃለን፣ በስራ እኮ እንገናኛለን አሉ። በስመ አብ ወወልድ ወመንፈስ ቅዱስ አለች ልጅቷ። ምንድን ነው አለች። አባዬ ይሄ እኮ የሩፋኤል ወዳጅ ነው። በእሳት መልክ የተገለጠው ሩፋኤል ነው። ስንቅ የሰጠህ አንተ ያዝከው ስንቅ የሚያልቅ ስንቅ ነው፣ ምድራዊ ስንቅ ነው። ይሄ ልጅ ደግሞ የሰጠህ ደግሞ የቅዱስ ሩፋኤልን ስንቅ ነው። ቅዱስ ሩፋኤል ደግሞ ልጁ ይዘክራል። ስለዚህ አንተ ራስህ የተወለድከው ምን ቀን ነው ታስተውላለህ አለችው። ደነገጠች። በሩፋኤል ቀን ነው አባትየው የተወለደው ራሱ። ኦ አሉና በጌታ ስም አሉ። ደነገጡ፣ ግን የእውነት ደነገጡ። ቅዱስ ሩፋኤል እንዴት ነው እሳት የሚሆነው አሉኝ። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት መካከል አንዱ ነው። በእሳት ነው የሚመሰለው፣ እሳታዊ መልአክ ነው የሚባለው አልኳቸው። ስለዚህ ስንቁ ምንድን ነው? ስንቁማ በቃ በቅዱስ ሩፋኤል አማላጅነት ምክንያት ኦርቶዶክስ ይሆናሉ ማለት ነው ብዬ ቀጥታ ነገርኳቸው። አማላጅ ኢየሱስ ነው እንዴ እንደዚህ? አይ እኔ አባት እሱን ቀስ ብለን ስንመጣ ስንነጋገር ነው፣ ግን ህልሙ ይሄ ነው ማለቴ ነው አልኳቸው። እንዴት ብሎ ነው መልአክ ለኔ እንዴ መልአክ ስሙ ምንድን ነው አልኳቸው። መልአክ አሉኝ። ታዲያ መልአክ እኮ የሚላላክ ነው፣ ቢያግዙት ምን ችግር አለው? ምን ያግዘኛል ጌታ ፊት ለፊት እያለልኝ አሉ።
አለ። እርግጠኛ ኖት? ጌታን ፊት ለፊት ማናገር የሚችሉበት confidence አለዎት? አዎ፣ መሐሪ ስለሆነ ፍቅር ስለሆነ ያናግረኛል አሉ። አዎ ትክክል ነው። መሐሪ ፍቅር ስለሆነ እግዚአብሔር ፊት ለፊት ያናግረናል። ግን መላእክቶች ለምን ተፈጠሩ ስላቸው ጊዜ ጸጥ አሉ። እኔ አባት አልኳቸው። አቤት። መላእክቶች ለምንድን ነው የተፈጠሩ? ስማቸው መልአክ ለምን ተባለ? ሊላላኩ አይደለም? አዎ። እስቲ መጽሐፍ ቅዱስ ክፈቱልኝ። ከፈቱ። ዕብራውያን ምዕራፍ 1 ቁጥር 14 አንብቡልኝ። ደጋግሜ የምጠቅሰውን ጥቅስ ነው። አይወዷትም እቺ ጥቅስ። አውቀዋለሁ፣ መክፈት አይጠበቅብኝም አሉ። ምን ይላል አልኳቸው። መላእክት ወይም መናፍስት ሰዎች እንዲድኑ ወደ ገነት እንዲገቡ የሚያግዙ የሚላኩ የሚያገለግሉ ናቸው ይላል አይደለም አልኳቸው። አዎ አሉ። ታዲያ ምን ችግር አለው ሩፋኤል ወደ ገነት ለመግባት ቢያግዞት፣ ወደ ጌታ ለመሄድ መጽሐፍ ቅዱስ ሲያነቡ እንዲገባውት ለማድረግ ቢያግዞት ምን ችግር አለው ቢለምኑት አልኳቸው። ጌታ እያለ እኮ መልአክ እኮ ያግዛል እያሉት ነው እኮ። መላእክቶች ያግዛሉ፣ ይላካሉ፣ ያገለግላሉ። ለምን? ለመዳን። ምን ችግር አለው ቢጠሩት? ስሙ መልአክ ከሆነ የሚያግዝ ከሆነ ምንድነው ችግሩ አልኳቸው። ኢየሱስ ራሱ መልአክ አላከም እንዴ? ብዙ መልአክ ልኮ አላገለግላቸውም? ሐዋርያትም አገልግሏል እኮ። ራእየ ዮሐንስ ምዕራፍ 1 እስቲ አንብቡልኝ አልኳቸው። ገልጸው አነበቡ። ለሰው ልጆች የሚሆነውን ኢየሱስ ክርስቶስ መልአኩን ልኮ አመለከተ ይላል አይደል? ለምን ራሱ አላመለከተም? ለሰው ልጆች የሚሆነውን ነገር ለምን መጥቶ አላመለከተም? ለምን መልአኩን ላከ? ያስፈልጋሉ መላእክቶች። ስለዚህ ሩፋኤል የእርሶ ወዳጅ ነው፣ ጠባቂ መልአክዎት ነው። አዩ፣ ይሄ ነው ትልቁ ጉዳይ። ልጅቷ የዛ ቤት በረከት ናት የምትለውን ስሟት። አሁን ስራ ላይ ነኝ ቻው ብዬ ስልኩን ዘጋሁት። ለምን ብዙ ከተነታረክን አሁን ያወራሁትን ይረሱታል። ቶሎ ብዬ ስልኩን ዘጋሁት። ውይ መምህር ቆይ ቆይ አንዴ አንዴ አለችኝ ልጅቷ። አይ ስራ ላይ ነኝ አልኳት። አውቄ ነው ግን እኔ ብዙ ከተንዛዛ የሰው ልጅ አይምሮ አይደለም አርጅቶ እንዲሁም ሆኖ ይረሳል። ከዛ text አድርገችልኝ፣ ሊያገኝህ ይፈልጋል አባዬ ና እያለህ ነው አለችኝ። ስራዬን ስጨርስ እመጣለሁ አልኩኝና ማታ ሄድኩላቸው። 11 ሰዓት ተኩል ላይ ማታ ሄድኩኝ። ከዛ እንዴት ነው father አልኳቸው። እስቲ ስለ መላእክት ንገረኝ አሉኝ። ነገርኳቸው። መላእክት ምን እንደሆኑ አፈጣጠራቸው ምን እንደሆነ ነገርኳቸው። እና ህልሙ እውነት ነው አሉኝ። እርሱ አይደል ያዩት? ታዲያ እኔ ባየው ኖሮ እኮ አያምኑኝም። ልጆት ቢታይ ኖሮ አባዬ እንደዚህ አይነት ህልም አየሁ እኮ ብትል አያምኗትም። ለራስዎት ያሳየሁት ራስዎት እንዲያምኑ ነው። የእርስዎ መልአክ ጠባቂ መላእክቶት ቅዱስ ሩፋኤል ነው። ስንቅ ሰጦት። ስንቅ ማለት ረጅም ጉዞ ማለት እንዳይደነግጡና አንደኛ ረጅም ጉዞ መጓዝ የታመመ ሰው ከሆነ ይሞታል ማለት ነው። እርስዎ ደግሞ ሌላ እምነት ውስጥ ስለሆኑ ወደ ኦርቶዶክስ ኑ ማለቶት ነው እሱ ማለቱ ነውና ስንቁ የተዋህዶ ስንቅ ነው። የተዋህዶ ገበታ፣ የተዋህዶ ምግብ ነው። ያኛው የእርስዎ ስንቅ ደግሞ ሌላ ስንቅ ነው። አልቋል። እሱ በቃ ያለቀለት ነው። በቃ ጨርሷል። ከዚህ በኋላ ሌላ ስንቅ ነው መቀበል ያለብዎት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኢየሱስ ክርስቶስን ካጡት ይመለሱ ወደ ጴንጤ አልኳቸው። መች መጣሁና አሉኝ። አይደለም ኑ ነው እያልኩት ያለሁት። ይምጡና ይጠመቁና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ወይም ኦሪየንታል አብያተ ክርስቲያን ውስጥ ኢየሱስ ክርስቶስን ፈልገው ካጡት ይመለሱ አልኳቸው። አርሴማንም ተዋት፣ ሚካኤልም ገብርኤልም ትውት አድርጉትና ዝም ብሎ ኢየሱስ ክርስቶስን ብቻ ያምልኩ ኦርቶዶክስ ሆኑ አልኳቸው። ይቻላል አሉኝ። አዎ ይቻላል፣ መብቶት ነው። አልፈልግም አያማልደኝም ሳይሆን ወይም አይጠቅሙኝም ሳይሆን እኔ ኢየሱስ ክርስቶስን ብቻ ነው ማምለክ የምፈልገው ማለት መብቶት ነው። ምክንያቱም አርሴማን አላመለክናትም፣ ድንግል ማርያምን አላመለክንም። እኛ እንደ ረዳት ነው የምናያቸው። አይ እኔ ኦርቶዶክስ ሆኜ ኢየሱስ ክርስቶስን ብቻ ነው መልካ ኢየሱስ ብቻ ነው መጸለይ የሚፈልገው ካሉ መብቶት ነው። ማን ይከለክሎታል? አይሳደቡ እንጂ ድንግል ማርያምንም ቅዱሳንንም መላእክትንም በሚገባቸው ክብር ልክ ክብራቸው መስጠት ነው። ክብር ለሚገባው ክብርን ስጡ ይላል። በቃ ክብር ስጡ። ስለዚህ እኔ ቅዱስ ጳውሎስ ሲናገር እኔ ኢየሱስ ክርስቶስ እንደመሰልኩ እናንተ ደግሞ ኢየሱስ ምሰሉ አላለም፣ እኔን ምሰሉ ነው ያለው አልኳቸው። እሱን አውቃለሁ አሉ። ታዲያ ቅዱስ ጳውሎስን መምሰል ማለት ነው ቅዱሳንን መምሰል አይደል? ታዲያ ቅዱስ ጳውሎስን አቡነ ተክለ ሃይማኖት ቅዱስ ጳውሎስን ከመሰሉ እኛ ደግሞ አቡነ ተክለ ሃይማኖትን ቅዱስ ጳውሎስን መምሰል እንችላለን። ይሄ ቅዱሳንን መምሰል እግዚአብሔርን መምሰል ማለት ስለሆነ ነው። ሚስጥረኞቹ ናቸው። ለእነሱ ነው ሚስጥር የሚነግራቸው። ሙሴን ምን አለው? እኔ ምንም ከእናንተ የደበቅኩት ነገር የለኝም እኮ ያለው እግዚአብሔር። ነቢያትን ከእናንተ ምን የሸሸኳችሁ ነገር አለ? ሁሉን ሚስጥሬን ነገርኳችሁ፣ ሁሉን ነገር አሳየኋችሁ ነው ያላቸው ለነቢያት እግዚአብሔር። ስለዚህ እግዚአብሔር ለቅዱሳን ቅርብ ነው። አይደለም በሕይወት ኖሮ ሞተው አጽማቸው እንኳን ሙት ያስነሳል። የኤልሳ መቃብር ያውቁታል አይደለም? የኤልሳ አጽም ሙት አላስነሳም። በኦሪቱ ጊዜ የኤልሳ አጽም ሙት ካስነሳ በአዲስ ኪዳኑ ደግሞ እንዴት አይሆንም ይሄ? እና ብዙ ያን ያክል ጥራዝ ነጠቅ ተጽዕኖ አይፍጠሩ። እርሶ አልኳቸው፣ እርሶ ኦርቶዶክስን ሳያውቋት ስለሆነ ወደ ሌላ እምነት የሄዱት እስቲ ይምጡና ይወቋት አልኳቸው። በቃ መጣሁ አሉ። እንደዚህ ብለው እውነት አልኳቸው። በቃ ተጨባበጥንና አስተምረኝ አስገባኝ ኮርስ አሉኝ። ሂዱ ቤተክርስቲያን ተማሩ አስመዝግቢያቸው አልኳት። ልጅቷ በአንድ እግሯ ቆመች። ቤት ውስጥ በአጥር ዘለለች። አጥሩ አጋጣሚ አጥር ያለ ስለሆነ በአጥር ዘላ በቃ ጮኸች። ሄደች ሄደች ጓደኛዋ ጋር ሰንበት ተማሪዋ ጋር። እኔ ተነጋግረን ጨርሰን ብለን ወደ ጉዳይ ሄጃለሁ። ስትመጣ አላገኘችኝም። ሰንበት ተማሪዋ ጋር ሄዳ ያው ምን እንደተባባሉ አልሰማሁኝም። ብቻ ደስታዋን ገለጸችላት ነው የተባለውና ይቺ ልጅ ይህን ቤት በዚህ ልክ አዳነችው። እምቢተኝነት በውስጥ በኩል ሲያሳይ የነበረው ማን ነው? ቡና አፊ አላፈላም፣ ነይ ጴንጤ ሁኝ አልሆንም፣ የቤተሰቡ ተቃራኒ ልትሆን ሲያረጋት የነበረው ታዲያ ማን ነው? እውነት አንዳንድ ልጆች የሐሳባቸው ተቃራኒ የሆኑት በመጥፎ ነው ወይስ በጥሩ? ለባዕድ አምልኮ ነው? ለምሳሌ ከአስርቱ ትእዛዛት ውስጥ አንዱ ምን ይላል? እናትና አባትህን አክብር አይደል? ታዘዛቸው ይላል አይደል? ማክበር ማለት መታዘዝ ነው። ስለዚህ ቡና ፊ ስትባል እሺ ብላ ማፍላት አለባት ማለት ነው። ወይም ይሄንን ቂጣ ይሄንን ኑግ እንትን የኑግ ቂጣ ለጣዖት የተሰዋውን ይሄንን ይሄን ጠጪ ምናምን ተብሎ ብትታዘዝ እሺ ማለት አለባት። አክባሪ ለመሆን እናትና አባቷን ለመታዘዝ ለባዕድ አምልኮ መታዘዝ አለባት ማለት ነው አይደለም። ስለዚህ በፊትም ባዕድ አምልኮውን ሲያመልኩ አልታዘዘቻቸውም፣ ጴንጤም ሲሆኑ አልታዘዘቻቸውም። ስለዚህ ለእነሱ ይሄ ተቃራኒነት ነው የሚመስላቸው። የልጅ ለወላጅ አለመታዘዝ ነበር የሚመስላቸው። አሁን ግን እያንዳንዱ ነገር ሲመለከቱት በእሷ ላይ ሆኖ ሲቃወመን የነበረው፣ በእሷ ላይ ሆኖ እምቢተኝነትን ሲያሳይ የነበረው ቅዱስ ሩፋኤል ነበር አሉ። አሁን በትልቁ ነው ስዕሉ የተሰቀለው። አሁን በትልቁ ነው ስዕሉ የተሰቀለው። በቃ በሚያምር መልኩ አዲሱ ገበያ ቅዱስ ሩፋኤል ቤተክርስቲያን ሄደው የቅዱስ ሩፋኤልን ለየት ያለ ስዕል ፎቶ አንስተው መጥተው print አድርገው በ frame አድርገው ሰቅለውታል። እና እናትየዋ ናቸው መጀመሪያ የኔ ሩፋኤል ለካ ቤቴን ስትጠብቅ ነበረ፣ በልጅነቴ ስለ ሩፋኤል ይነገረኝ ነበር አሉ። ሚስትየዋም ራሱ ከባልየው ጋር የተገናኙበት መንገድ ራሱ የሩፋኤል ጉዳይ ነው። ሲያስቡት ልጅ ሆኜ ስለ ሩፋኤል ይነገረኝ ነበረ። አባትየው የተወለዱት በሩፋኤል ቀን፣ የልጅቷ እጮኛ የሩፋኤል ወዳጅ፣ በቃ ማለት በአጠቃላይ ቅዱስ ሩፋኤል እዛ ቤት ውስጥ ስራ ሰርቷል። ግን ወደ ጌታ ነው ያመጣቸው፣ ወደ ቅዱስ ቁርባን ነው ያመጣቸው። እዚህ ቤት ውስጥ ስንት ልጅ አለ አልኳችሁ፣ እዛ ቤት ውስጥ ስንት ሰው አለ አልኳችሁ። እንዳለ ሲደመሩ ወደ 17 ምናምን የሆኑት አጠቃላይ ከቤት ሰራተኛ ጋር ደግሞ 19 ምናምን ብላችሁ ወሰዱት። ይሄ ሁሉ ቤተሰብ ምሳ ተጠራርተው ተገባብዘው ሄጄ ሳያቸው እንባ ነው በቃ ያቀረረኝ። የልጅቷን ጀግንነት ሳየው ጀግንነት ብቻ አይደለም የቅዱስ ሩፋኤል ረዳትነትም ጭምር ነው። በቃ ከተመረጣችሁ ተመረጣችሁ ነው። ቀዥቃዣነትም ለካ ይፈልጋል አንዳንዴ፣ ፈጣንነትም ለካ ልክ እንደ ቅዱስ ጴጥሮስ ይፈልጋል። ቅዱስ ጴጥሮስ አንዳንዴ ፈጣንነቱ ሀቅ እንዲመሰክር አድርጎታል። በእድሜው 55 60 ሆኖ እያለ ተመርጧል ከሐዋርያት ጋር ለሐዋርያነት። ሐዋርያት እነ ቅዱስ ዮሐንስ እነ ቅዱስ ያዕቆብ ምናምን ደግሞ እድሜያቸው 29 20 ከ20 ቤት እስከ 30 ቤት ባለው ጊዜ ውስጥ ነው። በጣም ግፋ ከተባለ 40 ቤት ነው። በጣም ገፋ ከተባለ እንደነ ቅዱስ እንድሪያስ ምናምን የመሳሰሉት ማለት ነውና ግን በጣም ፈጣኑ ሽማግሌው ጴጥሮስ ነበረ። ሐዋርያው ቅዱስ ጴጥሮስ ነበረ። እጁን እያወጣ እያለ ቶሎ ይመልስ ነበረ። ሲጠየቅ ቶሎ የሚመልሰው፣ የስሜቱን ቶሎ የሚናገረው፣ ሐሳቡን ቶሎ የሚገልጸው ቅዱስ ጴጥሮስ ነበረ እና በአንድ በኩልም ፈጣንነቱ ጎድቶታል፣ በአንድ በኩልም ጠቅሞታል። ጌታ ሆይ አትሙትብን ይል ነበረ። በውስጥ ሆኖ ግን ሲያወራ የነበረው ሰይጣን ነበረ። በአንድ በኩል ደግሞ እኔን ማን ትሉኛላችሁ ሲል አንተ የሕያው እግዚአብሔር ልጅ ነህ ብሎ ደግሞ ቶሎ ብሎ ይመሰክር ነበረ። ስለዚህ ሊጠቅምም ሊጎዳም ይችላል። እግዚአብሔር ግን ይጠቀምበታል። እንደ ባህሪያችን ነው። ዝምተኛነታችንም ይጠቀምበታል፣ ፈጣንነታችንንም ደፋርነታችንንም ይጠቀምበታል። ሁልጊዜ ግን ራሳችንን ለእግዚአብሔር ከሰጠን፣ መስዋዕት አድርገን ከሰጠን፣ በእኛ ባለን በማንነታችን እግዚአብሔር ለሰዎች በረከት አድርጎ ያቀርበናል ማለት ነው። እኔም አሁን ባለኝ ድፍረት ባለኝ እውቀት እኔ እናቴ ስትፈጥረኝ እናቴ ስትወልደኝ በተሰጠኝ ተፈጥሮዬ ይኸው እናንተ ፊት ነው ያለሁት። የትኛው ተፈጥሮዬ እናንተን እንደጠቀማችሁ እናንተ ነው የምታውቁት። እኔ ዝም ብዬ እየኖርኩ ነው እያስተማርኩ ነው ብዬ ነው የማስበው። እና ሁሉም ሰው የራሱ የሆነ ምን አለው አካሄድ አለው ማለት ነው። የራሱ የሆነ አካሄድ አለው።
እና እቺ ልጅ ትልቅ ስራ ነው የሰራችው። እግዚአብሔር ስሙ የተመሰገነ ይሁን። ቤተሰቦቿን ኦርቶዶክስ ማድረጓ አይደለም የሚገርመው፣ ለተጠየቀችው ጥያቄ በቂ መልስ መመለሷ ነው የሚገርመው። ምንም ምንም በቃ ስትጠየቅ ለምትመልሰው መልስ እንትን አይሏትም፣ ማስተባበያ አይሰጧትም። ማለት ይሄ አይከራከሯትም፣ ይደነግጣሉ። እና ውስጥ ሆኖ ሲደነግጥ የነበረው መንፈስ ጸበል ቦታ ላይ ልክ ልኩን ገብቷል። ምንም የጮኸ ሰይጣን የለም። እዛ ቤት ውስጥ የተያዘ ነገር የለም። አባትየው ላይ ሰይጣን ብቻ ነው የተያዘው። ለምን ከሁሉም ተሰብስቦ ሄደው አባትየው ላይ ነው። እና በድንጋጤ የሄደ ነገር ሳይኖር አይቀርም ልጆቹ ላይ ደንግጥ በእህታቸው ሁኔታ ተገርመው ሲያዋት ስለነበረ ደንግጦ ሄዷል። ወደ አባትየው ሳይሰበሰብ አይቀርም። አባትየው ሲጠመቁ ግን ጮሁ። ብዙ አይደለም ማለቴ በጣም የራሳቸውን እስከ መሳት ድረስ ደርሰው ሳይሆን ተያዝን፣ ተነቃብን፣ ወይኔ ተነቃብን፣ ተያዝን ምናምን ብለው እንደዚህ በቃ ማለት የመንቀጥቀጥ ነገር ነውና ድምፅ አሰምቷል። ለአንድ ለ10 ደቂቃ ምናምን ያክል ትንሽ ለፍልፈዋል ነው ያለችው። ከዛ በኋላ ግን ውጣ ተብሎ ወጣ። በሶስተኛ ቀኑ የተገላገሉት ግን ሶስቱ ቀን የ3 ዓመት ነው የሆነባቸው። ራሳቸውን ይስቱ ነበረ፣ የሚሞቱ መስሏቸው ነበረ። በጣም ተጨንቀው ነበረ። በቃ አባዬን አጣነው፣ ሳይቆርብ ንስሐ ሳይገባ ሊሞትብን ነው ብለው በጣም ብዙ ነገር ተጨንቀው ነበር። ሶስቱ ቀን የጭንቅ ቀን ነበረ። በእርግጥ እኔም በጣም ተጨንቄ ነበር በዚህ ቤተሰብ ውስጥ በአባትየው ምክንያት ማለት ነው። መጨረሻ ላይ ግን ቅዱስ ሩፋኤል አሳይቶ ነው የመለሳቸው። ያዩት ህልም የሚገርም የሚገርም ነው፣ አልነገሩንም እንጂ ብዙ ብዙ ህልም ነው ያየሁት። የጠበቀኝ ቅዱስ ሩፋኤል ነው፣ ያዳነኝም እሱ ነው። አሁንም መጨረሻ ላይ ወደ ጌታ የሚያቀርበኝ እሱ ነው። እንግዲህ መምህር ተስፌ ቅዱስ ሩፋኤልን ረዳቴ አማላጄ ብዬ ተቀብዬዋለሁ፣ ደስ ይበልህ አሉኝ። አይ ልጆት ናት ደስ የሚላት፣ እኔም ደስ ብሎኛል፣ ግን ልጆት በጣም ደስ ብሏታል። ይቺ ትንሽ ልጅ መናቅ እንደሌለባት ማሳያው ቅዱስ ሩፋኤል ነው እና የቤታችሁ ንጉስ ኢየሱስ ክርስቶስ ነው፣ የንጉሳችሁ አገልጋይ ቅዱስ ሩፋኤል ነው። አባቴ ብትሉት ግን ምንም ማለት አይደለም። የሰፈር ሽማግሌም አባቴ ይባላል። የጎረቤት ሽማግሌም የትም የማታውቁትም አባቴ ትላላችሁ አይደል? ሩፋኤልን አባቴ ለማለት አትቸገሩ፣ ምንም ችግር የለውም። ምክንያቱም ጠባቂያችሁ እስከሆነ፣ አሳዳጊያችሁ እስከሆነ፣ ሕፃን ሆነ እርሶ ሕፃን ሆነው እናቶት ገላዎትን ሲያጥቦት በነበረበት ሰዓት ሩፋኤል ያውቆታል አልኳቸው። አዎ አሉኝ። በቃ አባት ማለት እኮ እንደዛ ነው። ከልጅነት ጀምሮ የሚያሳድግ መልአክ ካለ አባት ነው። መልአክ ስለሆነ ወንድሜ አትሉትም፣ አገልጋይ ባሪያ አትሉትም። አሳዳጊ ነው፣ አባት ነው። አባት የምንለው ከዚህ አንጻር ነው። የመንደርን ሰው አባት ብሎ በዚህ ምድር ላይ ስንት አባት አለ? አምስት አባት ነው አለ ያለው። አንደኛ ወላጅ አባት፣ ሁለተኛ ክርስትና አባት፣ ሶስተኛ የሰፈር ሽማግሌ አባት፣ አራተኛ መምህራንና የሚያክሙን ዶክተሮች ምናምን፣ እነዚህ በሙሉ አባት ይባላሉ። አምስተኛ እግዚአብሔር አባት ነው። እና በእውነት እግዚአብሔር የቤታችን አባወራ አድርጎን ያለን አባቶች ማለት ነው ያለንን ድርሻ ስናስበው ከነዚህ ከአምስት ውስጥ አንዱ መሆናችን በራሱ ጸጋ ነው፣ መታደል ነው። አይደለም እንዴ? መላእክትን ግን ሚካኤል አባቴ ስትሉት፣ ሩፋኤል አባቴ ስትሏቸው ዝም ብሎ ማሳደግ ብቻ ሳይሆን ከአጋንንትም በተኛንበት ሰዓት ይጠብቁናል። በመኪና ስንሄድም፣ በየትም ቦታ ስንሄድም፣ በጨለማም በምንም ስንሄድም ጥበቃቸው ይለያል። ከነዚህ ከአምስቱ አባቶች ውስጥ ይለያል ጥበቃቸው እና አባት መባል ሲያንሳቸው ነው። ጠባቂ ማለት በራሱ ትንሽ የሚያደርግ ይመስላል። አባትነት በራሱ ትልቅ ነገር ነው እና እግዚአብሔርን አባት ያልንበትን ቃላትና ሩፋኤልን አባት ያልንበት ቃላት ይለያያል። ውስጣችን ያውቀዋል መቼም የእግዚአብሔር አባትነት። እግዚአብሔር እንዲያውም አባትም እናትም ነው። ስለዚህ ሩፋኤልን አማላጄ ጠባቂ ብዬ ተቀብዬዋለሁ ሲሉ እናትየዋ ገርሟቸው ጸጥ ነው ያሉት። በቃ አሁን የ church ነገር አብቅቶለታል ማለት ነው አሉ። አዎ ወይ ጉድ! የት ሄደች አሁን እቺ ቀዥቃዣ ይላሉ። መልሰው ደግሞ እንደገና አለች ወደ ውጭ ወጥታ ነው ማሚ ይባባላሉ። እና አተራመሰችን እኮ ይላሉ። ሲጽፉልኝ ራሱ እናትየዋ ማዘር እንዴት ነው ቤት ውስጥ ስላቸው ጊዜ ያው እየሰገድን እየጸለይን ነው፣ አተራመሰችን ይላሉ። ደጋግሞ የሚናገሯት ቃላት ይቺ ናት። እና አሁን ማን ያወራው ታዲያ ማን ናችሁ እናንተ የተተራመሳችሁ ስላቸው ጊዜ ውይ መምህርዬ ራሴ ነኝ። ማን ያወራው አጅሬ ሆኖ እንደ ይሉኛል መልሰው። አይ አተራመሰችን ሲሉ ጊዜ በውስጥ በኩል እነሱ እንደሚያወሩ አድርጌ ነው የተረዳሁት። ትርምስምሳቸው የወጡት እነሱ ናቸው። እናንተም አልተተራመሳችሁም ሰበሰበቻችሁ እንጂ።
እና መናፍስቶቹ ናቸው ያወሩት። ግድ የለም ማዘር ያይዞት እያልኩኝ በዚህ ዘጋ ነው እላቸዋለሁ። እግዚአብሔር ስም የተመሰገነ ይሁን። ምንም መመክራችሁ ነገር የለም እዚህ ውስጥ። ግን ቢጢቆ የምትመስል ልጅ እናንተ ቤት ውስጥ ካለች አክብሯት፣ አስተምሯት። አንድ ቀን ነፃ ታወጣችኋለች። አንድ ቀን ትጠቅማችኋለች። ወንድም ይሁን ልክ እንደዚሁ ቤት ውስጥ በሃይማኖታቸው ጠንካራ የሆኑ ልጆች ካሏችሁ የመጽሐፍ ቅዱስ ትምህርት አስተምሯቸው፣ ጥቅስ አሸምድዷቸው። አምደ ሃይማኖት መጽሐፍ ግዙት፣ የመምህር ብርሃኑ ጎበና መጽሐፍ ግዙት እና ያን መጽሐፍ እንዲያነብ እርዱት። ያልገባውን እንዲጠይቅ አንብቦ እንዲሸመድድ እርዱት፣ አግዙት። ከዛ በኋላ smart ነው የሚሆነው፣ ወይም ሴቷም ከሆነች እንደዛው ማለት ነው። እና እናንተም አንብቡ ካገኛችሁት። እኔም በልጅነት አነበው የነበረው መጽሐፍ ነው አምደ ሃይማኖት፣ በጣም ቆንጆ መጽሐፍ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆኖ አምደ ሃይማኖት መጽሐፍ ያነበበ ሰው በትንሹም ቢሆን ጴንጤ ጋር ሲያወራ ባይከራከርም ለተጠየቀው ጥያቄ ግን መልስ መመለስ ይችላል። ይሄ ነው። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ነው።
ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። የዘላለም ሕይወት ጥራኝ በምሕረት፣ ያጣሁትን ላግኝ ጥራኝ በምሕረት፣ ቃል ጉልበት ሆኖኝ ጥራኝ በምሕረት፣ ከክደት አድነኝ ጥራኝ በምሕረት፣ ዘመኔም ባርክልኝ ጥራኝ በምሕረት፣ መሻገሪያ ሁነኝ ጥራኝ በምሕረት። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። ከስህተት ጎዳና ጥራኝ በምሕረት፣ አንሳኝ ለምስጋና ጥራኝ በምሕረት፣ ካንተ ጋር ልሰብስብ ጥራኝ በምሕረት፣ መክሊቴን ላስረክብ ጥራኝ በምሕረት፣ ከጨለማው ኑሮ ጥራኝ በምሕረት፣ እንዲሻል ዘንድሮ ጥራኝ በምሕረት። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን፣ እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና፣ ክብርህን አሳየኝ ይብዛልኝ ምስጋና፣ ክብርህን አሳየኝ ይብዛልኝ ምስጋና። የቅዱሳን አምላክ ጥራኝ በምሕረት፣ ከፊት ልንበርከክ ጥራኝ በምሕረት፣ በቤትህ ለመኖር ጥራኝ በምሕረት፣ ልመስክር ጥራኝ በምሕረት። የድንግል ማርያም ልጅ ጥራኝ በምሕረት። የሰው ሁሉ ወዳጅ ጥራኝ በምሕረት። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን። እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና። ክብርህን አሳየኝ ይብዛልኝ ምስጋና። ክብርህን አሳየኝ ይብዛልኝ ምስጋና። ከፊቴ ላለው አዲሱ ዘመን አሰብኩ ጌታ ባንተ ልታመን። እባክህ ምራኝ እጄን ያዝና ልቤን ክፈተው በቅቶኛልና። ክብርህን አሳየኝ ይብዛልኝ ምስጋና። ክብርህን አሳየኝ ይብዛልኝ ምስጋና።
ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ቃጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና። የአሕዛብን ፈቃድ ያደረጋችሁበት በመዳራት በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃናልና። አንደኛ ጴጥሮስ ምዕራፍ 4 ቁጥር 1።